በጌታ በኢየሱስ ክርስቶስ ስም ባረኳቸው። አሜን። ክብር ለእግዚአብሔር ይሁን። እግዚአብሔርን እጅግ አድርጌ አመሰግናለሁኝ። ሶስት ነገሮችን በተነጻጻሪነት እናያለን። ይሄ የሚሊኒየሙ መጽሐፍ ቅዱስ ብላ ኦርቶዶክስ ያሳተመችው ነው። በ2000 ዓመተ ምህረት እንደ ኢትዮጵያውያን አቆጣጠር በ2000 በፈረንጆቹ 2007 2008 ገደማ ማለት ነው የታተመ ነው። ይሄ ደግሞ በ1947 የታተመ የራሷ የኦርቶዶክስ ቤተክርስቲያን አባ ተክለ ሃይማኖት የሚባሉ ፓትርያርክ በነበሩበት ዘመን የታተመ። በዚህ በሁለቱ መካከል በጣም ከባድ የሆነ ልዩነት አለ። የቃላት ተፋልሶ አለ። የሚስጥር መዛባት አለ። ቤተክርስቲያኗ ለረጅም ዘመን ይዛ የተቀመጠችውን የራሷን doctrine dogmatic የሆኑ issue ዎችን የሚያፈራርስ ነገር በዚህ በአዲሱ ላይ ጽፋለች። ይሄኛው ደህነኛ ነው። ከተጨማሪዎቹ ውጪ ጤናማ የሚባለው ቃል እዚህ ውስጥ አለ። ተጨማሪ deuterocanonical ወይም ደግሞ አፖክሪፋ የሚባሉት 15 ተጨማሪ መጽሐፎችን ይዞ 81 የሚባለው ትክክለኛው ይሄ ነው። በየጊዜው ግን እየተሻሻለ በተለይም በ2000 ይሄኛውን አሳትማ ስታወጣ አንደኛ ምክንያት አድርገው ካቀረቡት ከራሳቸው የመግቢያ ጽሑፍ አንጻር ስንመለከተው ለምን ይሄንን መጽሐፍ አሳተማችሁ፣ ለምን እንደዚህ ቀያየራችሁት ተብለው ቢጠየቁ ለአንባቢው መልስ ይሆናል ብለው ያዘጋጁት በዚሁ መጽሐፍ መግቢያ ላይ የመጀመሪያው ገጽ ላይ የተጻፈውን ምክንያት አመክንዮ አነብላችኋለሁ። የመጀመሪያው ትርጉም በግዕዙ መሰረትነት የተተረጎመ ባለመሆኑ ከግዕዙ ዘርና ከሰባ ሊቃናቱ ዘር ጋር ብዙ ልዩነት ስለሚያሳይ ይላል። ነገር ግን ይሄኛው ጥቁሩ መጽሐፍ ቅዱስ ወይም የሚሊኒየሙ መጽሐፍ ቅዱስ እንደውም ከግሪኩና ከዕብራይስጡ ጋር በጣም የተራራቀ ሊገናኝ የማይችል እንደሆነ ያሳያል። ክብር ምስጋና ለእግዚአብሔር ይሁን። ይሄ የአተረጓጎም ስልት ደግሞ የሚለው ሁለተኛው ምክንያት ነው። የመጀመሪያው ከግዕዙ ጋር ስላልተስማማ የሚል ነው። አዲስ ኪዳን በተለይ የተጻፈው በግሪክ ወይም ደግሞ በጽር ቋንቋ እንደመሆኑ መጠን ተናባቢ ሆኖ እንደ መረጃ የሚቀርበው የግሪክ ቋንቋ ነው እንጂ ግዕዝ አይደለም። ምክንያቱም ግዕዙ ከግሪክኛው ነው ተቀዳ የሚባለው። በአባ ሰላማ ፍሬምናጦስ በሚባሉት የመጀመሪያ የኢትዮጵያ ፓትርያርክ የሚባሉት ማንነታቸው ወይም ደግሞ የዘር ሐረጋቸው አርመናዊ እንደሆኑ ይነገራል። ኢትዮጵያዊ አይደሉም። እሳቸው ግዕዝን ተምረው ከግሪኩ ወደ ግዕዝ እንደተረጎሙት በእሳቸው ዘመን ትርጉሙ እንደተጀመረ ይነገራል። ግዕዝ ከግሪክ ነው የተረጎመው ማለት ነው። ስለዚህ ግዕዝ ሁለተኛ የ translation ቋንቋ ነው እንጂ የመጀመሪያ መጽሐፍ ቅዱስ ቋንቋ ተደርጎ ሊጠቀስ አይችልም። አንደኛው እሱ ነው። እንደ መግቢያ ነው ይሄንን የምነግራችሁ። ስለዚህ ከግዕዙ ጋር ተስማሚ ቢሆንም ባይሆንም መተያየት ያለበት ከግሪኩና ከዕብራይስጡ ጋር ነው። ብሉይ ኪዳኑ ከዕብራይስጥ ጋር፣ አዲስ ኪዳኑ ከግሪክ ጋር ተናባቢ ሆኖ ትርጉማቸው እንዲስማማ ይደረጋል እንጂ በግዕዝ አይዳኝም። ግሪኩ በግዕዝ አይደለም የሚዳኘው፣ ግዕዙ በግሪኩ ይዳኛል። ስለዚህ የግሪክ ቋንቋ መሰረታዊ ከሚባሉ የመጽሐፍ ቅዱስ ቋንቋዎች አንዱ ነው። አብዛኞቹ በዛን ዘመን ክርስቶስን በነበረበት ዘመን ይጽፉ የነበሩት በግሪክ ቋንቋ ነው። የግሪክ ቋንቋ የሰለጠነበት የስነ ጽሁፍ ጥበባቸው፣ የህንፃ ጥበባቸው፣ የፍልስፍና ጥበባቸው በጣም በጣም ያደገበት ዘመን ነበር። የሮም መንግስት እስከሚቀበለው ድረስ ማለት ነው የግሪክን። ስለዚህ የቋንቋው ስፋት የቋንቋው ሀብት ሰፊ ስለነበረ የአዲስ ኪዳን ጸሐፊዎች የተጠቀሙት የግሪክን ቋንቋ ነው። ስለዚህ ይሄ መግቢያ ላይ የተቀመጠው ምክንያት ወይም አመክንዮ በስህተት የተጀመረ እንደሆነ፣ ስህተት እንደሆነ፣ ግዕዙ ከግሪኩ ጋር ይናበባል እንጂ እንደ መነሻ ጽሁፍ፣ እንደ መነሻ ቋንቋ መጽሐፍ ቅዱስ እንደተጻፈባቸው original ቋንቋዎች ግዕዝ ማጣቀሻ ሊሆን አይችልም። አንደኛው እሱ። ሁለተኛው ምክንያታቸው ያተረጓጎሙ ስልትም ከቤተ ክርስቲያናችን ያተረጓጎም ስልት የራቀ ስለሆነ አብዛኛዎቹ የቤተ ክርስቲያን ሊቃውንት የቤተ ክርስቲያናችን መጽሐፍ ቅዱስ ነው ብሎ በሙሉ ለመቀበል ሲቸገሩ ቆይተዋል። ሲቸገሩ የቆዩት እነሱ እንደሚፈልጉት ስላልሄደላቸው ነው ብለው በግልጽ በግልጽ ክህደታቸውን እንደዚህ ባለ አማርኛ አስቀምጠውታል። ግዕዙ ከአማርኛ ጋራ ሲናበብ ስህተት የሚገኝበት ከሆነ ቀጥታ የሚካሄደው ወደ ግሪኩ ነው ወይ ወደ መጀመሪያው ቋንቋ እዛ ላይ እንደተተረጎመው ተደርጎ ነው መተርጎም ያለበት። ከዚህ በፊት በአንዳንድ ፕሮግራሞች ላይ እንዳነሳሁት አማርኛውን ትርጉም በአባ ሮሜ በሚባሉ ወይም ደግሞ በአባ አብርሃም በሚባል ስም ይታወቃሉ። በእሳቸው የተተረጎመ ከ9,000 በላይ ገጾች የነበሩት በእጅ የተተረጎመ መጽሐፍ አለ። ያ ነው ከጊዜ ወደ ጊዜ ህትመት ሲጀመር መጽሐፍ ቅዱስ በተለይም እስከ 13ኛው መቶ ክፍለ ዘመን ድረስ በምዕራፍና በቁጥር አልተከፋፈለም ነበር። ዝም ብሎ ወጥ የሆነ መጽሐፍ ነበር። በ13ኛው መቶ ክፍለ ዘመን ነው በምዕራፍና በቁጥር እንኳን መከፋፈል የተጀመረው ማለት ነው። የመጀመሪያዎቹ መጽሐፍ ቅዱሶች ትክክለኛ ቋንቋቸው የዕብራይስጥ እና ግሪክ ሆኖ በተለያየ ዘዴ የተጻፉ፣ ለምሳሌ the Dead Sea Scrolls ተብሎ የሚጠሩት በሙት ባህር አካባቢ የተገኙት የመጽሐፍ ጥቅልሎች ለመጽሐፍ ቅዱስ አሁን ላለው ጥራዝ አይነተኛ ምክንያት የሚሆኑ ወይም ደግሞ መረጃ የሆኑ መጽሐፍቶች ናቸው። በተለይም በእንግሊዝ ሀገር የመጽሐፍ ቅዱስ ማህበር ውስጥ የሚገኙ library ዎች ውስጥ የሚገኙ ጥንታውያን የሆኑ የመጽሐፍ ቅዱስ ቅጂዎች ለዚህ ምስክር ናቸው። ለግሪክ እና ለዕብራይስጥ ቋንቋ በእነዚህ በሁለት ቋንቋዎች original ኦቹ እንደተጻፉ የሚያሳዩ መረጃዎች ናቸው። በተለይም በእንግሊዝ የመጽሐፍ ቅዱስ ማህበር library ውስጥ የሚገኙት ማለት ነው። እንደዚህ ሆኖ ሳለ ከቤተ ክርስቲያናችን ቋንቋ ጋራ ስለማይገናኝ አተረጓጎም ስልቱም ስለማይሄድ ብሎ የእግዚአብሔርን ሕያው ቃል በቤተ ክርስቲያኒቱ የትርጉም ስልት መቃኘት ማለት የተገላቢጦሽ ማለት ነው። የተገላቢጦሽ ማለት ነው። አንድ ሀገር ውስጥ የሚኖር ሰው በተሰጠው constitution ወይም ደግሞ ሕግ መሰረት ኑሮውን ይመራል እንጂ እኔ ከምኖረው የህሊና ህግና እኔ ከምኖርበት principle ጋራ የአገሪቷ constitution ስላልተዛመደ ልቀይረው ብሎ ይጠመዝዘዋል እንዴ? ማንም ተነስቶ በገዛ ቤቴ ማን ያገባዋል ብሎ የኢትዮጵያን እንኳን constitution እንደ ሰፈሩ ሁኔታ እንደ ጓዳ ጎድጓዳ ሁኔታ አራት ኪሎ ሰፈር አይ ከኛ አራት ኪሎ ሰፈር ልጆች ጋራ የኢትዮጵያ constitution አልተስማማም ብሎ የአራት ኪሎ ልጆች ተሰብስበው የእግዚአብሔር ማነው የመንግስትን አዋጅ ወይም ደግሞ የኢትዮጵያን ህገ መንግስት ሊያሻሽሉ አይችሉም። አይችሉም። ወይ ወደ ጎንደር ያሉት ወይ ወደ ጎጃም ያሉት ወይም ደግሞ ወደ ሲዳማ ያሉት ወይ ወደ ኦሮሚያ ያሉት አይመቸንም ብለው constitution መለወጥ አይችሉም። ህግ ነው። አንዲት ቤተክርስቲያን በእግዚአብሔር ቃል እመራለሁ የምትል ከኔ ጋር ስላልሄደ መጽሐፍ ቅዱስን እለውጠዋለሁ ማለት ትችላለች ወይ? አትችልም። የተገላቢጦሽ የሚባለው ይሄ ነው። የተገላቢጦሽ። ስለዚህ በዚህ መሰረት የፈለጉትን ሲያደርጉ ቆይተዋል። በተለይም ሰሞኑን በራሳቸው ማለት እዛው ኦርቶዶክስ ቤተ እምነት ውስጥ በሚኖር አንድ የቲዮሎጂ መምህር ስሙ ጌታቸው ተረፈ ይባላል። መምህር ነው። ይሄንን መጽሐፍ እኔ በጣም በጣም ነው የተጠቀምኩበት። ተፋልሶ የሚል አንድ መጽሐፍ ወጥቷል እና ተፋልሶ ይላል። እንደምትመለከቱት እዚህ ላይ የግሪኩ ቅጂ ለብቻ፣ የዕብራይስጡ ለብቻ፣ ከመጀመሪያ ዕብራይስጥ አለ፣ ከዛ የግሪክ አለ፣ ከዛ የግዕዝ አለ።
ከዛ የአማርኛ የ47ቱና የ1980 አለ። ለመውደቅ ዘንበል ብሎ የምታዩት ይሄኛው ደግሞ የ2000 የሚሊኒየሙ መጽሐፍ ቅዱስ ነው። እዚህ መጽሐፍ ቅዱስ ውስጥ መሰረታዊ የሆኑ ለውጦች ተደርገዋል። እምነቱን ሊጎዱ ክርስትና የሚባለውን እምነት እውነቱን ሊያጠፉ ሊያበላሹ የሚችሉ ነገሮች ተጀምሮ እስከሚያልቅ ድረስ ተጽፎበታል። እነሱን በመደዳ በእንትን እንመለከታለን። መጀመሪያ የማሳያችሁ የዮሐንስ ወንጌል ምዕራፍ 14 ላይ ያለውን ቃል ነው። ምን ብለው ነው ያሻሻሉት እነዚህ ሰዎች? ምን ብለው ነው የለወጡት የሚለውን ጥያቄ መጀመሪያ በዚህኛው መጽሐፍ ቅዱስ አሳያችኋለሁ። ቀጥሎ ይሄ 47ቱ በ1947 እና ደግሞ በ1980 ተሻሽሎ የታተመ ነው፣ ግን የቃል ልዩነት የለውም፣ አንድ አይነት ነው። ይሄኛው ደግሞ የ2000 የሚሊኒየሙ ነው ማለት ነው። በጣም ጥሩ። እዚህ ላይ ያለው ራሱ ኦርቶዶክስ የጻፈችው መጽሐፍ ቅዱስ ወይም ደግሞ translate የተደረገው መጽሐፍ ቅዱስና እዚህ ላይ ያሉት ቃላቶች ሁለቱ ለየቅል ናቸው። እዚህ ውስጥ ያሉት የአዲስ ኪዳን መጽሐፍት ላይ የተጠቀሱት መጽሐፍ ቅዱሳዊ አገባቦች ተለውጠውና ተዘበራርቀው ከግሪክኛው ቋንቋ ጋር በማይሄድ መንገድ አሻሻልን ብለው አበላሽተው ነው የሰሩት። ለዚህ ቤተክርስቲያኒቱ ንስሐ መግባት አለባት፣ ይቅርታ ጠይቃ ማስተካከል አለባት የሚል አቋም ነው ማስተጋባው። ይሄንን አበላሽታለች። መጽሐፍ ቅዱስ ነው ብላ መሸጥም መለወጥም የለባትም፣ ለሰው መስጠትም የለባትም። ለምን? መረጃዎቹን አሳያችኋል። መረጃዎቹን እናያለን። መጀመሪያ የምናየው የዮሐንስ ወንጌል ላይ ያለውን ቃል ነው። ኢየሱስ ክርስቶስ የተናገረውን ቃል አነብላችኋለሁ። በቅድሚያ በግሪኩ ምን እንደሚል ማን ነው በግዕዙ ምን እንደሚል እዚሁ ላይ ተጠቅሷል። እሱን አነብላችኋለሁ። የግዕዙ ትርጉም የሚለው ወይቤሎ ኢየሱስ አነ ውእቱ ፍኖትኒ ወጽድቅ ወሕይወት ወአልቦ ዘይመጽእ ሀበ አብ ዘእንበለ እንተ ሀቤ። የዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ ያለው ቃል። ይሄ ምን የሚለው ቃል ነው? በዚህኛው በትክክለኛው መጽሐፍ ቅዱስ ላይ ትክክለኛ የምለው 66ቱን ነው። ከዚህም ውስጥ ተጨማሪዎቹን መጽሐፍት ባለፈው ብሉይ ኪዳን ላይ ያለውን ስህተት አቅርቤያለሁኝ ከአባ ተክለማርያም ጋር በነበረን ፕሮግራም ማለት ነው። ተጨማሪዎቹ አፖክሪፋ የሚባሉት መጻሕፍት 15ቱ በራሳቸው ስህተት ያለባቸው ናቸው። እነሱን ትተን ግን 66ቱ 66 እና 15 ተደምሮ ነው 81 የሚሉት። በመሰረቱ በስርዓት እንቁጠረው ካልን 84 መጽሐፍ ነው ይሄ። 81 የሚባለው በተለምዶ ነው እንጂ ቤተክርስቲያኒቱ መጽሐፍ ትክክለኛው መጽሐፍ ቅዱስ በሚቆጠርበት ሂደት እንቁጠረው ከተባለ 81 የሚሉት እነሱ 84 ነው። ተጨማሪዎቹ 15 ብቻ ሳይሆኑ ወደ 18 ነው የሚደርሱት። 18 ያው በተለምዶ ነው 81። ይሄ መጽሐፈ መቃቢያን 1፣ መጽሐፈ መቃቢያን 2፣ መጽሐፈ መቃቢያን 3 የሚባሉትን መጻሕፍት እንደ አንድ አድርገው በመቁጠር ነው ወደ 15 የሚያመጡት። መጽሐፍ ቅዱስን ግን 66ቱን ስንቆጥር ግን እያንዳንዱን መጽሐፍ ከላይ እስከ ታች 39 የብሉይ ኪዳን መጻሕፍት፣ 27 የአዲስ ኪዳን መጽሐፍት፣ በድምሩ 66 መጽሐፍት ነው የሚባለው። ያ ማለት ለምሳሌ አንደኛ ዜና፣ ሁለተኛ ዜና፣ አንደኛ ዜና እንደ አንድ መጽሐፍ፣ ሁለተኛ ዜና እንደ አንድ መጽሐፍ፣ አንደኛ ነገሥት እንደ አንድ መጽሐፍ፣ ሁለተኛ ነገሥት እንደ አንድ መጽሐፍ፣ አንደኛ ሳሙኤል እንደ አንድ መጽሐፍ፣ ሁለተኛ ሳሙኤል እንደ አንድ መጽሐፍ ተቆጥሮ ለምሳሌ እነዚህ 6 ይሆናሉ ማለት ነው። በዛ መንገድ ነው 66 ተብሎ የሚቆጠረው። መጽሐፈ ነገሥትን አንደኛንና ሁለተኛን አንድ አድርገን፣ መጽሐፈ ሳሙኤል አንደኛንና ሁለተኛን አንድ አድርገን ምንቆጥር ከሆነ ከ66 ወደ 61 ወይም ወደ 62 የመውረድ ባህሪ ይኖረዋል ማለት ነው። ነገር ግን normal አቆጣጠሩ በነጠላ ነው። በነጠላ እያንዳንዱን መጽሐፍ 1 2 3 እያልን ከቆጠርን ኦርቶዶክስ 81 ብላ የምትቆጥራቸው መጻሕፍት ማለት ነው። ቁጥሮችን ስንመለከት ስንት ይሆናሉ? ወደ 84 ይደርሳሉ ማለት ነው። 84 መጽሐፍት ይደርሳሉ። የሆነው ሆኖ በዮሐንስ ወንጌል ምዕራፍ 14 ላይ ቁጥር 6 ላይ ያለው ቃል እኔ መንገድና እውነት ሕይወትም ነኝ። ሃሌሉያ! ይሄ የጌታችን የኢየሱስ ክርስቶስ ቃል ነው። እኔ መንገድና እውነት ሕይወትም ነኝ። አነብላችኋለሁ። ቁጥር 6 ኢየሱስም እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። አሁን ግዕዙና ይሄንን ስታነጻጽሩ በተናባቢነት የመጀመሪያው የጥንቱ 81 ተብሎ በተለምዶ የሚጠራውና ግዕዙ ወይቤሎ ኢየሱስ አነ ውእቱ ፍኖትኒ ወጽድቅ ወሕይወት ወአልቦ ዘይመጽእ ኀበ አብ ዘእንበለ እንተ ኀቤየ የሚለው ቃል በትክክል ተስማሚ ነው። ትክክል ሆኖ ነው የተተረጎመው። ግዕዙና ይሄኛው ተስማምተዋል በዮሐንስ ወንጌል ምዕራፍ 14 ቁጥር 6 መሰረት። ጉደኛው አዲሱ ደግሞ ምን ብሎ ነው የሚናገረው የሚለውን እንመልከት። የዮሐንስ ወንጌል ላይ እንደዚህ ደግሞ የ2000 እትም የሚሊኒየሙ ጉድ ደግሞ ምን ይላል? በጣም በጣም እኮ የሚገርም ነው። እኔ እግዚአብሔር ምስክሬ ነው። ሰው ለእግዚአብሔር ቃል እንደዚህ አይነት ድፍረት በተሞላ መንገድ ለውጦና ቀይሮ የእግዚአብሔርን ቃል እንዴት እንደዚህ አድርጎ አሻሻልን ብሎ መጽሐፍ ቅዱስ ብሎ ያሰራጫል? እሺ ቁጥር 6 ላይ ምን ብለው ተረጎሙት? ጌታችን ኢየሱስም እንዲህ አለው፣ የእውነትና የሕይወት መንገድ እኔ ነኝ፣ በእኔ በኩል ካልሆነ በቀር ወደ አብ የሚመጣ የለም። ተመልከቱ እንዴት አደገኛ በሆነ መንገድ የእግዚአብሔርን ቃል በስህተት እየተረጎሙት እንዳሉ። Even ከግዕዙ ጋር ይሄንን እናስማማው ብንል በባልቦላ አይገናኝም። በዚህ በእንትን በመፍቻ በብሎን መፍቻ እንኳን በገመድ እንኳን በሰንሰለት እንኳን አናገናኘውም። ለምን? ልዩነት አለው። ይሄ ተበላሽቷል። በቃ ይሄንን መጽሐፍ ቅዱስ ብላችሁ እንዳትጠቀሙበት። የጥንቱ ራሱን የቻለ እኔ መንገድና እውነት ሕይወትም ነኝ ነው ያለው። እዚህ ላይ ደግሞ የሚለው ምንድን ነው? የእውነትና የሕይወት መንገድ ምን ማለት ነው? ይሄ ለመንገድ የተቀጸሉት ሕይወት እና እውነት የሚሉት ቃላቶች ናቸው። መስተዋድዳዊ አገባብ የሚባል ነው። መስተዋድዳዊ አገባብ ኢየሱስ እኔ የእውነትና የሕይወት መንገድ ነኝ አይደለም ያለው አይደለም። እንደውም ቅድም ያ የጠቀስኩላችሁ መጽሐፍ ላይ በዚህ በግሪክኛው አቀማመጥ ሲያስቀምጠው እንደዚህ ብሎ ነው። ሄ ሆዶስ የሚለው የግሪኩ ቃል መንገድም ማለት ነው ይላል። ሄ ብሎ ሆዶስ የሚለው ቃል መንገድም፣ መንገድም የሚለው ደግሞ አገላለጽ ከላይ የተጠቀሱትን እውነትንና ሕይወትን የሚያረጋግጥ የመዝጊያ ቃል ነው። ሄዶስ ወይም ደግሞ ሄ ሆዶስ የሚለው የግሪክ ቃል መንገድም የሚል ትርጉም አለው ማለት ነው። ሁለተኛው ደግሞ ሄ አሌቴያ የሚለው ቃል ደግሞ እውነትም ማለት ነው። ም የሚለው ቃል ወደ አማርኛ ሲተረጎም ሊገባበት ያስፈልጋል። ከግሪኩ ከሆነ የተቀዳው ም የሚለው መንገድም እውነትም ሕይወትም እኔ ነኝ የሚል ነው። ያ ማለት ኢየሱስ ራሱ ሕይወት ነው። ኢየሱስ ራሱ መንገድ ነው። ኢየሱስ ራሱ እውነት ነው ማለት ነው። ነገር ግን በዚህ በአዲሱ ትርጉም አበላሽተው የእውነትና የህይወት መንገድ በሚል መስተዋድዳዊ አገባብ እንዳስገቡት እንመለከታለን። ሄ ዞኤ የሚለውም የግሪክ ቃል ህይወትም የሚለውን አሁን እነዚህን ዞኤ የሚለውን ቃል፣ አሌቴያ የሚለውን ቃል፣ ሆዶስ የሚለውን ቃል ስንመለከት ለየብቻ ም እየገባ የሚተረጎም ቃል ነው። መንገድም እውነትም ህይወትም። ስለዚህ ነው እኔ መንገድ እና እውነት ህይወትም ነኝ ያለው ክርስቶስ። ሶስቱም የክርስቶስ ኢየሱስ ማንነቶች ናቸው። ሌላ መንገድ ኖሮ፣ ሌላ ህይወት ኖሮ፣ ሌላ ወደ ህይወት የሚያስገባ ሌላ ጉዳይ ኖሮ ኢየሱስ ወደዛ የሚያስገባ ነገር ወይም ደግሞ የህይወትና የእውነት መንገድ ብቻ፣ ኢየሱስ መንገድ ብቻ ወደ እውነትና ወደ ህይወት የሚያደርስ መንገድ ብቻ አድርገውታል በዚህ ትርጉም መሰረት። በጥንቱ ትርጉም ግን መንገድም ኢየሱስ ነው፣ ህይወትም ኢየሱስ ነው፣ እውነትም ኢየሱስ ነው። ይሄ በጣም ከባድ ወንጀል ነው ወገኖቼ፣ ከባድ ወንጀል ነው። እንደዚህ ተብሎ ሊተረጎም አይቻልም። ምን ማለት ነው? ሌላ ያዘጋጃችሁት ህይወት አለ እንዴ? ሌላ ለእናንተ ህይወት የሚሰጥ አለ እንዴ? ከሰማይ የወረደ ከሶስቱ አካላት ሁለተኛው ኢየሱስ ክርስቶስ ነው። የእግዚአብሔር ልጅ ነው። በእርሱ ህይወት ነበረ ተብሎ የተጻፈለት ለእርሱ ነው። ታዲያ እኔ ነኝ ብሎ የተናገረውን ቃል ኢየሱስ ክርስቶስ የተናገረውን ነገር ቀይራችሁ የእውነትና የህይወት መንገድ ብለው ቀይረው ሲያስገቡ አንባቢዎች፣ ወደፊት የሚነሱ አንባቢዎች confused ነው የሚሆኑት። ኢየሱስ መንገድ ብቻ እንደሆነ ይይዙና እውነትና ህይወት ግን ሌላ ቦታ የሚጠብቃቸው እንደሆነ አድርገው ነው የሚስሉ። ስለዚህ የሚመጣው generation እንደዚህ አይነት ትርጉሞችን እንዳያገኝ ይሄንን እውነት ለትውልዱ ልገልጥ እወዳለሁ። ኢየሱስ ክርስቶስ ህይወት ነው። ኢየሱስ ክርስቶስ መንገድ ነው። ኢየሱስ ክርስቶስ እውነት ነው። ሶስቱም ለክርስቶስ ኢየሱስ የሚገቡ ቃላት ናቸው። ህይወት ማን ነው? ኢየሱስ ነው። መጽሐፍ ቅዱስ ስለ ህይወት ሲናገር የዮሐንስ ወንጌል ምዕራፍ 1 ላይ ራሱ ዮሐንስ ይሄንን ምዕራፍ 14 ላይ አሁን ያየነውን ቃል የከተበልን ዮሐንስ በምዕራፍ 1 ዮሐንስ ምዕራፍ 1 ቁጥር 4 ላይ እንደዚህ ይላል። ከቁጥር 1 ጀምሮ ላንብበው። ስለ ኢየሱስ የጻፈው በመጀመሪያ ቃል ነበረ አለ። ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህ በመጀመሪያው በእግዚአብሔር ዘንድ ነበረ። ሁሉ በእርሱ ሆነ፣ ከሆነው አንዳችስ እንኳ ያለ እርሱ አልሆነም። በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ብርሃንም በጨለማ ይበራል፣ ጨለማም አላሸነፈውም። ሕይወት ነው እሱ ራሱ። ሕይወት ሆኖ የኖረ ጌታ ነው። ለፍጥረትም ሕይወትን የሚሰጠው በመጀመሪያ ቃል የነበረው፣ በእግዚአብሔር ዘንድ የነበረው፣ ራሱ እግዚአብሔር የነበረው፣ ስጋ ሆኖ ሰው ሆኖ የተገለጠው የናዝሬቱ ኢየሱስ ክርስቶስ ነው። እሱ ምንድን ነው? ሕይወት ነው። በዮሐንስ ወንጌል ምዕራፍ 11 ላይ ደግሞ ለአልዓዛር እህቶች ሲናገር እንደምንሰማው እኔ ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳን ሕያው ይሆናል አለ። ዮሐንስ ወንጌል ምዕራፍ 11 ላይ ትንሣኤና ሕይወት እኔ ነኝ ነው ያለው ክርስቶስ። ስለዚህ ሕይወት ኢየሱስ ነው። በእንደዚህ አይነት የትርጉም ስልት የክርስቶስ ኢየሱስን ሕይወትነትና እውነትነት፣ መንገድነት ሰዎች በጥርጣሬ እንዲመለከቱት የሚያደርግ በክርስቶስ ላይ የዘመተ የጠላት አሰራር እንደሆነ አፌን ሞልቼ ነው የምናገረው። ቤተ ክርስቲያኗ የእግዚአብሔርን ቃል እንደዚህ ባለ መንገድ አበላሽታለች። እሱስ አይበላሽም። የእግዚአብሔር ቃል ሕያው ነው፣ ለዘላለም ጸንቶ የሚኖር ነው። ክርስቶስ ኢየሱስ የተናገረው መንገድም እውነትም ሕይወትም እኔ ነኝ ብሎ ነው እንጂ የእውነትና የሕይወት መንገድ እኔ ነኝ ብሎ አይደለም። መንገድነትን ብቻ ለክርስቶስ ሰጥቶ ሕይወትንና እውነትን መቀማት ቤተ ክርስቲያኒቱ በክርስቶስ ላይ ያላትን አቋም፣ የተዛባ አቋም፣ የቆሸሸ አቋም የሚያሳይ ነው። የቆሸሸ አቋም የሚያሳይ ነው። እንዴ ከነ አሪዮስ ታዲያ በምን ተለየች? እዛ ይሄንን መጽሐፍ ቅዱስ ጻፍን ብለው የተቀመጡት ከነ አሪዮስ በምን ተለዩ?
ፍጡር ነው ብለው ከካዱት በምን ተለዩ? ሕይወትነቱን የዘላለም ሕይወት መሆኑን ለፍጥረት ሁሉ ሕይወት መሆኑን የማታምን ቤተክርስቲያን ከሆነች ከአርዮስ በምን ተለየች? እኛን ለማውገዝ ከሚነሱ እዛ ውስጥ ያሉትን ደቂቅ አርዮሳውያን እነሱን ነው ለይቶ አበጥሮ ማውጣት የሚያስፈልገው። ይሄንን መጽሐፍ ቅዱስ ብለው የጻፉትን ማለት ነው። ኢየሱስ ሕይወት ነው፣ ኢየሱስ መንገድ ነው፣ ኢየሱስ እውነት ነው። ሃሌሉያ! ይሄ ነው የመጽሐፍ ቅዱስ እውነት። በግሪኩም በግዕዙም እውነቱ በዚህኛው መጽሐፍ ቅዱስ ላይ የተቀመጠው በ66ቱ መጽሐፍ ቅዱስም ላይ የተቀመጠው ኢየሱስም አለ እኔ መንገድና እውነት ሕይወትም ነኝ። መንገድ ነው፣ እውነት ነው፣ ሕይወት ነው። ታዲያ ቤተክርስቲያኒቱ ማስተካከል የለባትም? ማረም የለባትም? ትውልዱን ይቅርታ መጠየቅ የለባትም ወይ? ንባብና ንባብ የትርጉም መሰረት ነው። ንባብ ይሄ literal የሆነው translation የመጽሐፍ ቅዱስ ትርጉም ከቋንቋዎች ወደ ቋንቋ የመተርጎም አካሄድ ደግሞ ለመረዳትና ለማወቅ ደግሞ በመንፈስ ቅዱስ በሚሰጠን ትርጉም ውስጥ ደግሞ መሰረትነት አለው። ንባቡ ዋናው ንባብ translation ኑ ከግሪኩ ጋር ተስማሚ መሆን አለበት። ቀጥታ የሆነ ትርጉም ነው የሚያስፈልገው። ቀጥተኛ የሆነ ትርጉም ምንም ማሻሻያ አያስፈልገውም። ቀጥተኛ እግዚአብሔር የተናገረው እንደተናገረው ሆኖ፣ ኢየሱስ የተናገረው እንደተናገረው ሆኖ። በነገራችን ላይ በመጽሐፍ ቅዱስ ላይ መልአክ የተናገረው አለ፣ ሰዎች የተናገሩት አለ፣ ነቢያት የተናገሩት ማለት ነው። አህያ በሰው አፍ የተናገረችበት ስፍራ አለ። ከእንደገና አህዛብ የነበሩ ነገስታትና ጣዖት አምላኪዎች የተናገሩት አለ። አማኝ የነበሩ ክርስቲያኖች የተናገሩት አለ። መንፈስ ቅዱስ የመሰከረው ደግሞ በሰዎች አለ። ይሄ የዮሐንስ ወንጌል ምዕራፍ 14 ራሱ ክርስቶስ የተናገረው መለኮታዊ ስልጣን ያለው ቃል በጣም powerful የሆነ ቃል ነው። ኢየሱስ እኔ መንገድ ነኝ፣ እውነት ነኝ፣ ሕይወት ነኝ ካለ በኋላ አንተ ለውጠህ የእውነትና የሕይወት መንገድ ብለህ የምታሻሽልበት ምንም አይነት ስልጣን የለህም። ቤተ ክርስቲያኗ እንደዚህ አይነት authority አልተሰጣትም። የእግዚአብሔርን ቃል የመለወጥ የመሸቀጥ አልተሰጠም። መጽሐፍ ቅዱስ እንደዚህ ይላል። እስቲ ቆሮንቶስ ላይ ሄደን እናንብበው። ጳውሎስ የእግዚአብሔርን ቃል እንጠብቃለን እንጂ አንሸቅጥም ነው የሚለው። እንጠብቃለን፣ የተጻፈውን እግዚአብሔር የተናገረውን ነገር መጠበቅ እንጂ ማሻሻልና መቀየጥ አያስፈልግም፣ አያስፈልግም። ሁለተኛ ቆሮንቶስ ላይ ሄደን እናነበዋለን ጳውሎስ ምን እንደሚል። ምዕራፍ 4 ላይ እንደዚህ ይላል። ምዕራፍ 4 ሁለተኛ ቆሮንቶስ ምዕራፍ 4 ከቁጥር 1፣ ስለዚህ ምክንያት ምሕረት እንደተሰጠን መጠን ይህ አገልግሎት ስላለን አንታክትም። ነገር ግን የሚያሳፍረውን ስውር ነገር ጥለናልና በተንኮል አንመላለስም፣ የእግዚአብሔርንም ቃል በውሸት አንቀላቅልም። የእግዚአብሔርን ቃል በውሸት አንቀላቅልም። በውሸት ነው የተቀላቀለ። ይሄ በውሸት የተቀላቀለ መርዝ ነው። ከእግዚአብሔር ቃል ጋር አንድ ስህተት አያስፈልገውም። አንድ የቃል ስህተት እንኳን አያስፈልገውም። የቃል ስህተት እንኳን ማለት ፊደሎቹ ሲጻፉ የፊደል ስህተት፣ ይሄ የእግዚአብሔር ቃል ነው፣ የእግዚአብሔር ቃል ነው። ስለዚህ በውሸት አንቀላቅልም ማለት። በሚሊኒየም ቀላቅላለች በውሸት። ይሄ ቤትሽ ውስጥ ካለ አውጥተሽ ማቃጠል ያለብሽ እንደ እሳት አደጋ መኪና ቀይ ቀብተው ያመጡትን ይሄንን ነው ማቃጠል የሚያስፈልገው። እነ ዳንኤል ክብረት ተሰብስበው የኛን ሲዲ መዝሙር የኔን የዘርፌን የበጋሻውን መዝሙር ከሚያቃጥሉ ይሄን ሰብስበው ቢያቃጥሉ ይሻላቸዋል። ቤተ ክርስቲያኒቱ ከእሳት ጋር ያላት ግንኙነት አላቆም ያለው የእግዚአብሔርን ቃል ማቃጠል ስለተያያዘች ነው። እውነት የሆነውን ለክርስቶስ የተዘመሩ መዝሙሮች፣ ስለ ክርስቶስ የተሰበኩ ስብከቶችን ቁጭ ብለው ቤንዚን እያርከፈከፈ ሲያቃጥል ነበረ ዳንኤል ክብረት። እንደ ጀብዱ በቪዲዮ ተቀርጾ ሲለቀቅ ነበረ።
ዛሬ ቤተክርስቲያኒቱ በየስፍራው የምትቃጠለው ካቃጠልከው የክርስቶስ ኢየሱስ ስም የተነሳ፣ ካቃጠልከው የእግዚአብሔር ቃል የተነሳ። የቤተ ክርስቲያኒቱ እንቆቅልሽ የማይፈታው ለእግዚአብሔር ቃል ያላት አክብሮት ስለጠፋ። የጥንቶቹ አባቶች በሄዱበት መንገድ አይደለም እየሄዱ ያሉ። አፈራርሰውታል፣ ቀላቅለውታል፣ ሸቅጠውታል። ስለዚህ አንቀላቅልም አለ። እኛ አንቀላቅል፣ እኔ አልቀላቅልም። በጌታ በኢየሱስ ስም የመቀላቀል መንፈስ የተወጋ ይሁን። አንቀላቅልም። ኢየሱስ ነው የሚዘመርለት። በቃ ድሮውንም ሳይገባንና ሳናውቀው በልጅነት ልጅ እያለሁ እንደ ልጅ አስብ ነበር፣ ጎልማሳ ሆኜ ግን የልጅነትን ጠባይ ሽሬያለሁ አለ ጳውሎስ። ልጅ እያለን ለማርያምም ለእግዚአብሔርም የዘመርንበት ጊዜ ነበረ። አለፈ ያ ጊዜ። እግዚአብሔር ሕሊናችንን ሲያበራው በእውነት አሁን ሳንቀላቅል ነው የምንዘምረው። ሳንቀላቅል ጠብ አናረግም። አንድ ለማርያም አንድ ለጌታ ዘምሩ እየተባለ የኖርንበት ዘመን አበቃ፣ አለቀ። መዝሙርና አምልኮ ለእግዚአብሔር ብቻ፣ አንቀላቅልም። የእግዚአብሔርን ቃል ከሰዎች ሐሳብ ጋር ቀላቅለው ነው መጽሐፍ ቅዱስ ብለው ያሳተሙት። በውሸት አንቀላቅልም አለ። እውነትን በመግለጥ ግን በእግዚአብሔር ፊት ለሰው ሕሊና ሁሉ ራሳችንን እናመሰግናለን አለ። ለሰው ሕሊና በሰዎች ሁሉ ፊት ግን በምትሰሙኝ ሁሉ ፊት የእግዚአብሔርን እውነት በመግለጥ ራሳችንን እናመሰግናለን አለ። በቃ አይቀላቀልማ የእግዚአብሔር ቃል በምን እንዴ ይሄ እንትን መሰላቸው፣ ይሄ ገድል በየመቃብር ቤቱ እንደተጻፈው ልክ እንደሱ መሰላቸው እጃቸው ላይ ሲቆይ በቃ እንደ ተክለ ሃይማኖት እንደ አርሴማ ገድል በቃ የተበጣጠሰ ታሪክ አምጥቶ የውሸት ቁልል ቆልሎ ህዝብ ማሳት በዛ እንደለመዱት አሁን በዚህ በእግዚአብሔር ቃል መጡ ማለት ነው። በእግዚአብሔር ቃል ይሄ እኮ የጭካኔ መጨረሻ እኮ ይሄ እኮ የድፍረት እኮ መጨረሻ እኮ ነው። እግዚአብሔር ምስክሬ ነው። ሰው በስጋ የሚስተው በደል አለ፣ የስጋ መታለል አለ፣ የህሊና ኃጢአት አለ፣ የአንደበት ኃጢአት አለ። ይሄ አልበቃ ብሎት ሰው የእግዚአብሔርን ቃል እውነተኛውን ቃል ለኔ እንደሚስማማኝ ብሎ ያሻሽላል እንዴ? ይሄ ወንጀል አይደለም? እናንተ በሃይማኖት ጭንብል ውስጥ ሆናችሁ የምትሰሙ ሰዎች፣ ሃይማኖተኛ የሆናችሁ ሰዎች እናንተ አሁን አይገባችሁም እኔ የምናገረው ነገር። እናንተ ሲገባችሁ ታብዳላችሁ። ሲገባችሁ እኔ ከምጮኸው በላይ ትጮኻላችሁ። ትጮኻለሽ። አንድ ቀን ይቅርታ እየጠየቁ ያሉ በጣም ብዙ ሰዎች አሉ በውስጥ መስመር። እግዚአብሔር ምስክሬ ነው። በጣም ነው ስንነቅፍህ የነበረው፣ አንተ እውነት እንዳለ ያወቅኩት የገባኝ አሁን ነው እያሉ ንስሐ የሚገቡ ሰዎች አሉ። ንስሐ ትገቢያለሽ ወደፊት፣ ችግር የለውም። ሲገባሽ ነው ታዲያ። ሰው ካልገባው ይሳደባል። ሰው ካልገባው ይነቅፋል። እኛ እውነትን ነው የምንገልጠው። ወንጌላችን የተከደነ ቢሆን እንኳን የተከደነባቸው ለሚጠፉ ነው፣ ለኛ አልተከደነም፣ እየተገለጠ ነው። በቃ ምንም ማሻሻል ሳያስፈልገው የእግዚአብሔር መንፈስ አብርቶልናል። ሃሌሉያ። ለእነርሱም የእግዚአብሔር ምሳሌ የሆነ የክርስቶስ የክብር ወንጌል ብርሃን እንዳያበራላቸው የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ። ክርስቶስ ኢየሱስን ጌታ እንደሆነ እንጂ ራሳችንን አንሰብክምና ስለ ኢየሱስም ራሳችንን ለእናንተ ባሪያዎች እናደርጋለን። በክርስቶስ ፊት የእግዚአብሔርን የክብሩን ዕውቀት ብርሃን እንዲሰጥ በልባችን ውስጥ የበራ በጨለማ ብርሃን ይብራ ያለ እግዚአብሔር ነው። ይሄንን ወንጌል ያበራልን ማን ነው? እግዚአብሔር ነው፣ ሰው አይደለም። የእግዚአብሔር መንፈስ ነው የሚያበራልህ። የእግዚአብሔር መንፈስ ነው የሚገልጥልህ። ጸልይና ይገለጥልሃል። አንቀላቅልም አለ ጳውሎስ። ስለዚህ መቀላቀል አያስፈልግም። ራሱ የተጻፈው እውነት የሆነው ቃል በቂ ነው። እና ምን ብለው ጽፈውታል? የእውነትና የህይወት መንገድ እኔ ነኝ ብሏል ክርስቶስ ብለው ቀይረው ለውጠው እንደዚህ ባለ ወንጀል ህዝብ እያሳቱ ነው ያሉት። ራስህን እንድታስመልጥ ነው የምነግርህ። ሁለተኛ ያበላሹት፣ ሁለተኛ የማቴዎስ ወንጌል ምዕራፍ 5 ቁጥር 6 ላይ፣ ምዕራፍ 5 ቁጥር 6 ላይ በግዕዙ ብፁዓን እለ ይርህቡ ወይጸምዑ ለጽድቅ እስመ ይጸግቡ። ትክክለኛው የዚህ የአማርኛው ትርጉም በ1947 እና በ1980 የታተመው የራሷ የቤተክርስቲያኒቱ መጽሐፍ ቅዱስ ጽድቅን የሚራቡና የሚጠሙ ብፁዓን ናቸው ይጠግባሉና፣ ማቴዎስ 5 ቁጥር 6 ላይ ጽድቅን የሚራቡና የሚጠሙ ብፁዓን ናቸው ይጠግባሉና የሚለውን ቃል ለራሳቸው በሚመቻቸው መንገድ በዚህኛው መጽሐፍ ቅዱስ ደግሞ ምን ብለው ጻፉት? ማቴዎስ 5 ቁጥር 6ን ሲተረጉሙት ስለ ጽድቅ የሚራቡና የሚጠሙ ብፁዓን ናቸው ይጠግባሉና ብለው ተረጉሙ። ስለ ጽድቅና ጽድቅን ሁለቱ ልዩነት አለ። ትክክለኛው ከግሪኩ ጋር የተስማማው መጽሐፍ ቅዱሱ ከግሪክ ጋር ነው መታየት ያለበት፣ ከ original ቋንቋ የተጻፈው በግሪክ ቋንቋ ስለሆነ አዲስ ኪዳን ግሪኩ የሚለው ጽድቅን የሚራቡና የሚጠሙ ይጠግባሉ ብሎ ነው የሚጽፈው። ይሄኛው ጉደኛ የሚሊኒየሙ ጉድ ደግሞ ምን ብሎ ነው የሚናገረው? ስለ ጽድቅ። እቺ ጠጋ ጠጋ እቃ ለማንሳት ነው አሉ። እቺ ጠጋ ጠጋ እቃ ለማንሳት ነው። ምን ማለት ነው ይሄ? የራሳቸው ሰዎች የፈጠሩትን የጽድቅ መንገድ መጽሐፍ ቅዱስ ድጋፍ እንዲሰጥላቸው በምንኩስና በብህትውና ህይወት የእግዚአብሔርን መንግስት እንወርሳለን ለሚለው ባዶ የእግዚአብሔር ቃል ማስረጃነት ለሌለው የራሳቸው ፍልስፍና እንዲረባቸውና እንዲጠቅማቸው የእግዚአብሔርን ቃል እንዳጣመሙት ነው የሚገባኝ። ስለ ጽድቅ መራብና መጠማት የሚል ትርጉም አለው እነሱ በጻፉት ላይ። Original ኡ ግን ጽድቅን ነው የሚራቡት። ይጠግባሉ ተብሎ የተጻፈው ጽድቅን የሚራቡ ነው። እራሱን ጽድቅን ነው። እራሱን ጽድቅን የሚራቡ ይጠግባሉ ነው የሚለው ትክክለኛው ትርጉም። አዲሱ የሚሊኒየሙ ግን ስለ ጽድቅ ነው ያለው። ስለ ጽድቅ በመራብና ጽድቅን በመራብ መካከል በጣም ሰፊ ልዩነት አለ። እዚህ በአዲሱ ላይ ስለ ጽድቅ ሲል ምን ማለቱ ነው? ስለ ጽድቅ ብለው የሚራቡ፣ የሚጠሙ፣ የሚጦሙ፣ የሚጸልዩ፣ በበረሃ የሚንከራተቱ፣ ጥሬ ቆርጥመው እፍኝ ጥሬ ቆርጥመው ውሃ ጠጥተው ጥምጣም ጠምጥመው የቆብ የመነኩሴ ቆብ ደፍተው በበረሃ ኖሩ ለሚባሉት ሰዎች ለነሱ ባዘጋጁት ፍልስፍና ውስጥ ለነሱ በተበተቡት ትብታብ ውስጥ የእግዚአብሔርን ቃል ለውጠው እነዚህ እኮ የሚራቡት ስለ ጽድቅ ብለው ነው። ያ ማለት ጽድቅ የሚገኘው በመራብ፣ ጽድቅ የሚገኘው በመጾም፣ በመጠማት፣ አካልን በማጎሳቆል፣ ሰንሰለት በመታጠቅ፣ ጀርባን በመግረፍ፣ ጉድጓድ ቆፍሮ ራስን በማስገባት ጉድጓድ ውስጥ ከሰው ርቆ በረሃ ውስጥ ከአጋንንት ጋር እየታገሉ መኖር ለሚሉት የምንኩስና ህይወታቸው ራሳቸው create ላደረጉት ህይወት እንዲጠቅማቸው ብለው ስለ ጽድቅ የሚራቡ። ጽድቅ በመሰረቱ የሚመጣው በመራብና በመጠማት ቢሆን ኖሮ የኢትዮጵያ ሕዝብ ነበረ የሚጸድቀው ጠቅላላ። በቃ ከ77 ዓመተ ምህረት ጀምሮ ከ77 ዓመተ ምህረት ጀምሮ በሙሉ ሲራብ የኖረው የኢትዮጵያ ሕዝብ በሙሉ ጻድቅ ነው ማለት። ጽድቅ በረሃብ አይመጣም። ጽድቅ የሚመጣው ኢየሱስ ክርስቶስን በማመን ብቻ ነው። አለቀ። አራት ነጥብ። ጽድቅ የእግዚአብሔር ጽድቅ ኢየሱስ ነው። ከሰማያት የወረደው ጽድቃችን እሱ ነው። ስለዚህ በተለይም ዲካዮሱኔን የሚለው የግሪክ ቃል ጽድቅን የሚል ትርጉም ነው ያለው። ን የሚለው ቃል ሲገባ ራሱን ጽድቅን መራብ፣ ራሱን ጽድቅን መጠማት የእግዚአብሔር ቃል እንደሚናገረው ማለት ነው። ራሱ ክርስቶስ ሲያስተምር በማቴዎስ ወንጌል ምዕራፍ 6 ላይ ያለውን እስቲ ማስረጃ ልስጣችሁ። እግዚአብሔር የሚፈልገው ስለ ጽድቅ ብለን እንድንራብ አይደለም፣ ራሱን ጽድቅን እንድንራብ ነው። መጀመሪያ መንግስቱንና አስቀድማችሁ የእግዚአብሔርን መንግስት ጽድቁንም ፈልጉ ይላል። የማቴዎስ ወንጌል ምዕራፍ 6 ቁጥር 33 የማቴዎስ ወንጌል ምዕራፍ 6 ቁጥር 33 ላይ ነገር ግን አስቀድማችሁ የእግዚአብሔርን መንግስት ጽድቁንም ፈልጉ ይህም ሁሉ ይጨመርላችኋል። ጽድቅን እንድንፈልግ እንድንራብ ዳዊት ፊቱን በመፈለግ የእግዚአብሔርን ፊት ባገኘው ጊዜ ደግሞ እንደሚረካ ሲናገር ክብርህን ሳይ እጠግባለሁ አለ። ሙሴ ፊትህን ክብርህን አሳየኝ እያለ ይለምነው ነበር። የእግዚአብሔር ጽድቅ ኢየሱስ ነው። ራሱን ኢየሱስን እንጠማዋለን፣ እንራበዋለን። ጽድቅን የሚራቡና የሚጠሙ ብፁዓን ናቸው ሲል ራሱን ክርስቶስ ኢየሱስን ከእንደገና ደግሞ ጽድቁን ደግሞ የእውነትን ህይወት የቅድስናን ህይወት ለመኖርና ለማድረግ የእግዚአብሔርን ፍቃድ ለማድረግ መትጋት፣ መቅናት፣ ጽድቅን መራብና መጠማት ይሄ ነው። ስለ ጽድቅ መራብ ግን ጽድቅ አራተኛ ወይ ሶስተኛ ወገን ላይ ሆኖ ሰውየው ያንን ጽድቅ ስለ ጽድቅ ስለ መጽደቅ ወይም ደግሞ ጽድቅን ስለ ማግኘት ብሎ እዚህ ጋር የሚራበውን ነገር ነው የሚያሳየው። ሁለቱ የተለያዩ ነገሮች ናቸው ወገኖቼ። እግዚአብሔር ምክንያት አለው። ክርስቶስ ራሱ የተናገረው ቃል ነው። ይሄም ቃል በቃሉ ላይ መጨመርም መቀነስም አይቻልም። ራሱ ክርስቶስ የተናገረው ነው። ጽድቅን የሚራቡና የሚጠሙ ብፁዓን ናቸው ይጠግባሉና ነው። ስለዚህ ለቤተ ክርስቲያኗ ለራሷ በሚመቻት መግቢያው ላይ እንዳነበብኩላችሁ ሚሊኒየሙ መጽሐፍ ቅዱስ ላይ መግቢያው ላይ እንዳነበብኩላችሁ ለቤተ ክርስቲያናችን አተረጓጎም ስለማይመች ብለው የጀመሩት ለዚህ ነው። ስለዚህ የምንኩስናውን ህይወት የብህትውና ህይወት ለሚሉት እንጀራ መብያ የመበለቲቱን ቤት መበዝበዣ system የእግዚአብሔርን ቃል አጣመው እንደዚህ ባለ መንገድ አስቀምጠውታል። የግሪኩ ግን የአማርኛውም የጥንቱ ይሄንን አይደግፈውም። ትልቅ ስህተት ነው። ትልቅ ስህተት ነው። ጽድቅ የሚገኘው በጾም በጸሎት ነው ለሚለው የቤተ ክርስቲያኒቱ የተጣመመ አስተምህሮ እንዲረዳቸው ብለው ይሄንን አድርገዋል። ጽድቅ ግን በክርስቶስ ነው የሚገኘው። የሮሜ መልእክት ምዕራፍ 3 ላይ አንድ ጊዜ ሄደን እናነባለን። ሐዋርያው ጳውሎስ ስለ ጽድቅ ሲናገር፣ ጽድቅን ስለማግኘት ሲናገር እንደዚህ አለ። አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። እርሱም ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው። ሮሜ ምዕራፍ 3 ቁጥር 21 ላይ አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። ስትራብ ታገኘኛለህ ብሎ አይደለም የተናገረው። ይሄን ጽድቅ የምታገኘው ሲጠማህ ነው ተብሎ አልተጻፈልህም። የተጻፈው ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው የሚለው። ክርስቶስ ኢየሱስን በማመን የሚገኝ የእግዚአብሔር ጽድቅ ነው በአዲስ ኪዳን ያለው። በመራብና በመጠማት የሚገኝ የእግዚአብሔር ጽድቅ በአዲስ ኪዳን የለም። አንተ በራስህ ጾሜ ጸልዬ አመጣዋለሁ የምትለው ድህነት የለም። ለዚህ ነው እንዲሁ በጸጋው ድነናል የምንለው። በስራችን አንድንም፣ የምንድነው በእግዚአብሔር ጸጋ ነው ብለን የምናምነው ለዚህ ነው። የራሳቸውን የተጣመመ ቴዎሎጂ የእግዚአብሔርን ቃል በማጣመም ለመደገፍ የሚሞክሩ ሰዎች በጣም ጅሎች እንደሆኑ መናገር እወዳለሁ። ቤተክርስቲያኒቱ ከእንደዚህ አይነት ወንጀል ራሷን ንስሐ ገብታ እንድታጸዳ ነው የምናገረው። ይሄ በጣም ትልቅ የሆነ ወንጀል ነው፣ ትልቅ ወንጀል ነው። ሌላ ማስረጃ ኤፌሶን ምዕራፍ 2 ላይ ቁጥር 4 ላይ ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን እንኳን ሙታን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን። በጸጋ ድናችኋልና። በሚመጡ ዘመናትም በክርስቶስ ኢየሱስ ለኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን። በክርስቶስ ኢየሱስም በሰማያዊ ስፍራ ከእርሱ ጋር አስቀመጠን። ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም። 4 ነጥብ። ኤፌሶን ምዕራፍ 2 ከቁጥር 4 እስከ 8። ጽድቅ በክርስቶስ ኢየሱስ በማመን የሚመጣ እንጂ በመራብና በመጠማት ልብስ ቀዶ በመዞር ቢጫ በመልበስ ጥቁር በመልበስ ስትቀያይረው ለምን እሱ አይደለም ጽድቅ። ቆብ በመድፋት በጣም ዝርፍፍ ያለ ልብስ ለብሰ በመምነሽነሽ ጽድቅ አይመጣም። ጽድቅ ክርስቶስ ኢየሱስን ብቻ ታምናለህ፣ አለቀ። በቃ ይኸው ነው። ይኸው ነው የሀገሬ ህዝብ ስማ። ተራራ ቧጠ ድንጋይ ተሸክመ በጉልበት ተንበርክከ ዳገት ወጥተ ድሃ መግበ ለቄስ አብልተ ዳቦና ጠላ ምናምን ድግስ አዘጋጅተ የሚገባበት የእግዚአብሔር መንግስት የለም። ጽድቅ በእምነት አለቀ።
የእግዚአብሔርን ጸጋ አምነህ ትቀበለዋለህ፣ ትድናለህ። አራት ነጥብ። ስለዚህ የነሱን የተዛባ ቲዮሎጂ፣ ከእግዚአብሔር ቃል ውጪ የሆነ ቲዮሎጂ የእግዚአብሔርን ንጹሑን ቃል በማጣመም ለመደገፍ የሚደረግ ጥረት ነው። ወጋው በኢየሱስ ስም የፈረሰ ይሁን። ሶስተኛ ስህተት ሉቃስ 7:47፣ ሉቃስ 7:47 ምን ይላል? ግዕዙ መጀመሪያ በእንተ ዝንቱ እብለከ ተሃድገ ላቲ ኃጢአታ ብዙሃ እስመ ብዙሃ አፍቀረት ወዘሰ ውሁደ አፍቀረ ውሁደ ይትህደግ ሎቱ። ትክክለኛው ትርጉሙ የዚህ ስለዚህ እልሃለሁ እጅግ ወዳለችና ብዙ ያለው ኃጢአቷ ተሰርዮላታል፣ ጥቂት ግን የሚሰረይለት ጥቂት ይወዳል አለ። ይሄ በ1947 የታተመው ትክክለኛው መጽሐፍ ቅዱስ ከተጨማሪ ውጪ ማለት ነው። በዚህ ውስጥ ያለው በ66ቱ ማለት ነው። ይሄ ተጨማሪዎቹን ተዋቸው። እሱ ወደፊትም በጣም ብዙ ጥናት ተደርጎበት በነገራችን ላይ ሌሎችን እነዚህ አፖክሪፋ የሚባሉ መጽሐፍትን የያዙ ቅጂዎችን አግኝቻለሁኝ። King James Version የሚባለው ከአፖክሪፋ ጋር የታተመ አለ። በነገራችን ላይ የካቶሊክ ቤተክርስቲያን የምትቀበለው ወደ 73 ነው፣ 81 አይደለም። መቃቢያን ሶስተኛ መቃቢያንን ሌሎችንም እንደዚሁ መጽሐፈ ሄኖክን የመሳሰሉትን አትቀበልም። ሌሎችን ግን ተቀበልኩ ይላሉ፣ ግን አይጠቀሙበትም። በነገራችን ላይ አንድ ሚስጥር ምነግራችሁ፣ የትኛውም የኦርቶዶክስ አስተማሪ ዘበነንም ጨምሮ ጳጳሳቱን ጨምሮ አንድም ቀን እግዚአብሔር ምስክሬ ነው ከነዚህ ከተጨማሪ መጻሕፍት ጠቅሰው ሲያስተምሩ እኔ አይቼ አላቅም። አንድም ቀን አንድም ቀን አፖክሪፋ ከሚባሉት ከ15ቱ መጽሐፍ ተጨማሪ ከሚባል አንድም የኦርቶዶክስ አስተማሪ ቆሞ እሱን ጠቅሶ ሲያስተምር እኔ አይቼ አላቅም። አሳፋሪ ነዋ፣ ብዙ የሚያሳፍር ነገር ስላለው ማለት ሚስጥር ስቦኝ ነው ወደዛ የገባሁት። እሺ እንመለስ። ይሄንን ቃል የተጻፈው ሉቃስ 7:47 ላይ ሉቃስ 7:47 ላይ ነው። ምንድነው ትርጉሙ? ስለዚህ እልሃለሁ እጅግ ወዳለችና ብዙ ያለው ኃጢአቷ ተሰርዮላታል፣ ጥቂት ግን የሚሰረይለት ጥቂት ይወዳል አለ። ይሄ ትክክለኛው ነው። ይሄኛው ደግሞ ምን ብሎ ተረጎመው? በእንተ ዝንቱ እብለከ የሚለውን ስለዚህ እልሃለሁ ብዙ ኃጢአቷ ተሰርዮላታል፣ በብዙ ወዳለችና ጥቂት የሚወድ ጥቂት ይሰረይለታል። ተመልከቱ እንዴት አጣሞ እንደተረጎሙ። ብዙ የሚወድ ብዙ ይሰረይለታል። አሁን ይሄንን አቀማመጥ በእግዚአብሔር ቃል ሚዛንነት እንመዝነዋለን። ሉቃስ 7 ላይ ሄደን እናነበዋለን። ምሕረቱን አስቀድሞ የተነገረ ቃል ነው እንጂ መውደድን አስቀድሞ የተነገረ ቃል እንዳልሆነ በእርግጠኝነት ላሳያችሁ። ከፈሪሳውያን አንድ ከእርሱ ጋር ይበላ ዘንድ ለመነው። በፈሪሳውያን ቤት ገብቶ በማዕድ ተቀመጠ። እነሆ በዚያች ከተማ ኃጢአተኛ የነበረች አንዲት ሴት በፈሪሳዊ ቤት በማዕድ እንደተቀመጠ ባወቀች ጊዜ ሽቱ የሞላበት የአልባስጥሮስ ብልቃጥ አመጣች። በስተኋላውም በእግሩ አጠገብ ቆማ እያለቀሰች በእንባዋ እግሩን ታርስ ጀመረች። በራስ ጠጉሯም ታብሰው እግሩንም ትስመው ሽቱም ትቀባው ነበረች። የጠራው ፈሪሳዊም አይቶ ይህስ ነቢይ ቢሆን ይህቺ የምትዳስሰው ሴት ማን እንደሆነች እንዴትስ እንደነበረች ባወቀ ነበር፣ ኃጢአተኛ ናትና ብሎ በልቡ አሰበ። ኢየሱስም መልሶ ስምዖን ሆይ የምነግርህ ነገር አለኝ አለው። እርሱም መምህር ሆይ ተናገር አለ። ለአንድ አበዳሪ ሁለት ተበዳሪዎች ነበሩት። በአንዱ 500 ዲናር ነበረበት፣ በሁለተኛውም 50። የሚከፍሉትም ቢያጡ ለሁለቱም ተወላቸው። እንግዲህ ከእነርሱ አብልጦ የሚወደው ማንኛው ነው? ስምዖንም መልሶ ብዙ የተወለት ይመስለኛል አለ። እርሱም በእውነት ፈረድክ አለ። ወደ ሴቲቱም ዘወር ብሎ ስምዖንን እንዲህ አለ፣ ይህችን ሴት ታያለህን? እኔ ወደ ቤት ገባሁ፣ ውሃ እንኳን ለእግሬ አላቀረብክልኝም። እርሷ ግን በእንባዋ እግሬን አራሰች፣ በጠጉሯም አበሰች። አንተ አልሳምከኝም፣ እርሷ ግን ከገባሁ ጀምራ እግሬን ከመሳም አላቋረጠችም። አንተ ራሴን አልቀባኸኝም፣ እርሷ ግን እግሬን ሽቱ ቀባች። ስለዚህ እልሃለሁ እጅግ ወዳለችና ብዙ ያለው ኃጢአቷ ተሰርዮላታል፣ ጥቂት ግን የሚሰረይለት ጥቂት ይወዳል አለ። የመጀመሪያው የዚህ ቃል ምሳሌ 500 ብር የተበደረና 1000 ብር ለምሳሌ የተበደረ ሰው ለሁለት ሰዎች አንድ ሰው 1000 እና 500 ብር ቢያበድራቸው በወሩ መጨረሻ መጥቶ በቃ ለሁለታችሁም ትቼላችኋለሁ ቢላቸው ያንን ሰው የበለጠ የሚወደው እዳውን የተወለትን ሰው በጣም የሚወደው የትኛው ነው ብሎ ነው የጠየቀው ክርስቶስ። የትኛው ነው ብሎ ሲጠይቅ ስምዖን ምን ብሎ መለሰ? ብዙ የተተወለት ነው ብዙ የሚወደው። በዚህ አግባብ መሰረት ሁኔታው የሚያስረዳው ስለምንድን ነው ስንል ብዙ ኃጢአት ስለተሰረየለት አብዝቶ የሚወድን ሰውና ጥቂት ስለተተወለት ጥቂት የሚወድን ሰው የሚያሳይ ነው። አካሄዱ ምህረት ይቀድማል፣ መውደድ ይከተላል። ምህረት ይቀድማል፣ መውደድ ይከተላል። እኔ አስቀድሜ ወድጃችኋለሁ እንጂ እናንተ አልወደዳችሁኝም አለ ክርስቶስ። ፍቅርንም ያወቅነው እግዚአብሔር አስቀድሞ እኛን ስለወደደን ነው። እግዚአብሔርን መውደድ የሚባል በፍጥረት ውስጥ አልነበረም። Artificial ነበረ። ክርስቶስ ተገልጦ ነው ፍቅሩን በመስቀል ላይ ሲገልጠው እግዚአብሔርን መውደድ የምንችልበትን አቅም ያገኘ ነው። ከዛ በኋላ ነው። አስቀድመን እኛ አይደለም የወደድነው፣ እሱ አስቀድሞ ወደደን፣ ኃጢአታችንን ሁሉ በደሙ አጠበልን። ስለዚህ ብዙ ኃጢአቱ የተሰረየለት ሰው ኢየሱስን እጅግ አድርጎ ይወደዋል። እጅግ አድርጎ። እነዚህ ሰዎች ግን ምን ብለው ቀየሩት? በአዲሱ መጽሐፍ ቅዱስ ላይ በሚሊኒየሙ ላይ ጥቂት የሚወድ ጥቂት ይሰረይለታል፣ ብዙ የሚወድ ብዙ ይሰረይለታል። ስለዚህ ምን አድርገው ነው እነሱ የተረጎሙት? ብዙ በወደድክ ቁጥር ብዙ ኃጢአቱ ይቀነስልሃል፣ ጥቂት ከወደድክ ግን ጥቂት ኃጢአት ነው። የተገላቢጦሽ ማለት ይሄ፣ ገልብጦ ማንበብ ማለት ይሄ፣ መጽሐፉን እንደዚህ ሳይሆን እንደዚህ አድርጎ ማንበብ ማለት ይሄ። ምሕረት ይቀድማል፣ ፍቅር ይከተላል። የተቀበልነው ህይወት ክርስቶስን እንድንወደው አድርጎናል። ምሕረት በዝቶልናል። ኃጢአቷ ብዙ ስለነበረ ስለተተወላት ይቅር ስለተባለች ክርስቶስን አብዝታ ስትወደው እንመለከታለን። ወገኖች ምሕረትን እግዚአብሔር ባደረገልን መጠን እንድንወደው አሳይቶናል። በቃ ፍቅሩን በመስቀል ላይ ገልጦታል። ክርስቶስ ፍቅሩን ስለገለጠ ነው እኛ እግዚአብሔር ለኛ ያለውን ፍቅር እንዴት እንደሆነ ያወቅነው ልጁን ሲሰጠን በዛ ፍቅር ነው አሁን እግዚአብሔርን እንድንወደው የተነገረን። ሁለት ህጎች አሉ አለ። ህግ ሁሉ በአንድ ህግ ይጠቀለላል፣ ፍቅር በሚለው ህግ። ነገር ግን ሲተነተኑ ፍቅረ ቢጽ ወይም ደግሞ የወንድማማች ፍቅርና እግዚአብሔርን መውደድ። መጀመሪያ አምላክህን በፍጹም ልብህ፣ በፍጹም ኃይልህ፣ በፍጹም ነፍስህ ውደድ ተብሎ የተጻፈውና ደግሞ ወንድምህን እንደራስህ አድርገህ ውደድ የሚለው ፍቅር ነው። አሁን ህግን በሙሉ የሚጠቀልለው ፍቅር የሚለው ቃል ነው። ነገር ግን በሁለቱ በእነዚህ ህግ ተንጠልጥሏል አለ። ተንጠልጥሏል ህግ። ፍቅር ወንድምን በመውደድ እህትን በመውደድ ፍቅርና እግዚአብሔርን በመውደድ ፍቅር ነው ህጎች ሁሉ የተንጠለጠሉት። ስለዚህ እኛ እግዚአብሔርን የምንወደው በደላችንን ኃጢአታችንን በክርስቶስ ኢየሱስ ስላራቀን፣ ክርስቶስን የምንወደው ብዙ ምሕረት ስለተቀበልን ነው። እንደዚህ አድርገው ተርጉመውታል ወይም ደግሞ አበላሽተውታል የእግዚአብሔርን ቃል። በተለይም የግሪኩ ቃል ስለዚህ የተሰጠውን ትንታኔ ለማንበብ እወዳለሁኝ። የስነ ጽሁፍ ንባብና አገባቡ በሉቃስ 7:47 ላይ ያለው ብዙ የሚወድም ብዙ ይሰረይለታል የሚለው ትክክል እንዳልሆነ ሲያሳይ ኤጋፔሴን፣ አፌታይ እና አጋፓ የሚሉት ቃላት ግሪክኛው ከተነገሩበት አገባብ ፈጽሞ በተለየ ሁኔታ የተተረጎሙ ናቸው ይላል። ከግሪኩ ጋር አይስማማም ነው የሚለው ጥናት ያደረገው ወንድማችን ሲጽፍልን። እሺ፣ ሆቲ የሚለው ቃል ምክንያቱም ማለት ነው። ስለዚህ ብዙ የወደደችበት ምክንያት ብዙ ይቅር ስለተባለች እንደሆነ ያስረዳል። ሆቲ የሚለው የግሪኩ ቃል ምክንያቱም፣ ስለዚህ ተብሎ ነው የሚተረጎመው። አሁን እዚህ ላይ በትክክለኛው በአማርኛው ትርጉም በ1947 ላይ ስለዚህ እንዲሁ ስለዚህ እላለሁ እጅግ ወዳለችና ብዙ ያለው ኃጢአቷ ተሰርዮላታል፣ ጥቂት ግን የሚሰረይለት ጥቂት ይወዳል። ስለዚህ ሆቲ የሚለው ምክንያቱም የምትወድበት ምክንያት ብዙ ኃጢአቷ ስለተሰረየላት ነው የሚል። እሺ፣ አፌታይ የሚለው ቃል አገባቡ ግስ የአሁን ጊዜ ሶስተኛ መደብ እንደሆነ ይናገራል። ትርጉሙ ይቅርታ ያገኘ ወይም ይቅር የተባለ ማለት ነው። ኦሊጎን የሚለው ቃል ቅጽል ደረጃን አመልካች ነው። ጥቂት ማለት ነው። የይቅርታውን ደረጃ የሚያመለክት ቃል ነው። በዚህ መሰረት ትክክለኛው የግሪኩ ቃል የሚስማማው ከ1917ቱ ትርጉም ጋር ነው ማለት ነው። ነገር ግን ጥቂት የተሰረየለት ጥቂት ይወዳል፣ ብዙ የተሰረየለት ደግሞ ብዙ ይወዳል ማለት ነው። ይሄንን አካሄድ አዛብቶ ብዙ የወደደ ብዙ ይሰረይለታል፣ ጥቂት የወደደ ጥቂት ይሰረይለታል ብሎ ማለት ግን ይሄ በጣም ትልቅ ስህተት ነው። የሰዎቹንም ቋንቋ መበደል ነው፣ የእግዚአብሔርንም ቃል መበደል ነው። ስለዚህ በጣም ትልቅ ስህተት እንደተሰራ እንድታውቁ ይሄንን እናገራለሁ። ለመጨረሻ የምናነሳው ረጅም ስለሆነ ምንድነው ማደርገው እንድታነቧቸው የተቀየሩትን ቦታዎች ሁለት መጽሐፍ ቅዱስ ይዛችሁ እንድታነጻጽሩት ጥቅሶቹን በዝርዝር እነግራችኋለሁ። እናንተ ሄዳችሁ ቤታችሁ ታመሳክራላችሁ። መጽሐፍ ቅዱስ ላይ እያያችሁ እውነቱንና ሐሰቱን ትለያላችሁ ማለት ነው። አሁን ለማብራራት የመጨረሻውን የመረጥኩትን ክፍል ላንብብላችሁ። የሉቃስ ወንጌል ምዕራፍ 11 ቁጥር 13፣ የሉቃስ ወንጌል ምዕራፍ 11 ቁጥር 13 ላይ በሚሊኒየሙ አዲስ ትርጉምና በ1947ቱ ያለውን ልዩነት አቀርብላችኋለሁ። መጀመሪያ በግዕዝ ላንብብላችሁ። ወሶበ አንትሙ እንዘ እኩያን አንትሙ ተአምሩ ሰናየ ሀብተ ውሂበ ለውሉድክሙ እፎ ፈድፋደ አቡክሙ ዘበሰማያት ይሁብ ሰናየ ሀብተ መንፈስ ቅዱስ ለእለ ይስእልዎ የሚል አለ። ይሄ በሉቃስ 11 ቁጥር 13 ላይ ያለው ትክክለኛ በማናችንም እጅ ላይ ያለው መጽሐፍ ቅዱስ original ኡ መጽሐፍ ቅዱስ የሚናገረው እንኪያስ እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም ስጦታ መስጠት ካወቃችሁ በሰማይ ያለው አባት ለሚለምኑት እንዴት አብልጦ መንፈስ ቅዱስን ይሰጣቸው በሚል ጥያቄያዊ ምልክት ይዘጋል። ይሄ ትክክለኛው። አንድ አባት አሳ ቢለምነው ልጁ እባብ አንስቶ ሊሰጥ አይችልም። እንቁላል ቢለምነው ጊንጥ አንስቶ ሊሰጠው አይችልም። ዳቦ ቢለምነው ድንጋይ አይሰጠውም። እናንተ ክፉዎች ስትሆኑ ለልጆቻችሁ ይሄን ያህል መልካም ነገር ማድረግን ካወቃችሁ የሰማይ አባታችሁ ደግሞ አለ በተነጻጻሪነት የቀረበው መንፈስ ቅዱስ ነው፣ መንፈስ ቅዱስን ይሰጣችኋል ብሎ አረጋገጠልን ክርስቶስ። እንዴት አይሰጥም መንፈስ ቅዱስን አለ። ሁለት ትልልቅ ስጦታዎችን ሰጥቶናል እግዚአብሔር አብ፣ ልጁን ኢየሱስ ክርስቶስንና መንፈስ ቅዱስን እንደሰጠን የሚያሳይ ቃል። አንኳኩ ይከፈትላችኋል የሚለው በማንኳኳት በጸሎት መንፈስ ቅዱስን መቀበል እንደምንችል የሚያስረዳ ቃል። በዚህ እውነተኛ ቃል ላይ ግን አሻሻልን ብለው ባሳተሙት የሚሊኒየሙ መጽሐፍ ቅዱስ ላይ ደግሞ ምን ብለው አስገቡት? በሚያሳዝን ሁኔታ እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም ስጦታን መስጠት የምታውቁ ከሆነ የሰማይ አባታችሁማ ለሚለምኑት መልካሙን ሀብተ መንፈስ ቅዱስ እንዴት አብዝቶ ይሰጣቸው ይሆን ብለው ተረጎሙት። መንፈስ ቅዱስ ላይ ሀብተ መንፈስ ቅዱስ ብለው ጨመሩበት ማለት ነው። ሀብተ መንፈስ ቅዱስና መንፈስ ቅዱስ ሁለቱ የተለያዩ ቃላቶች ናቸው። መንፈስ ቅዱስ ራሱ ነው። ከሶስቱ አካላት አንዱ አብ፣ ወልድ፣ መንፈስ ቅዱስ ብለን ስንጠራ ከስላሴ አካላት አንዱ ራሱ አምላክ የራሱ የሆነ የስራ ድርሻ ያለው በስልጣን በመግዛት በመለኮት ትክክል የሆነ ከአብና ከወልድ ጋር ለዘላለም የኖረ እርሱ ተብሎ እየተጠራ personality ያለው የራሱ የሆነ personality ያለው የራሱ የሆነ ባህሪ ያለው ከሶስቱ አካላት አንዱ መንፈስ ቅዱስ ነው።
በዚህ አካሄዷ ቤተክርስቲያኗ ለመንፈስ ቅዱስ ያላትንም አመለካከት ያሳየናል። ከዚህ በፊት በተደጋጋሚ ተናግሬያለሁ። መንፈስ ቅዱስ ስሙን እንጂ አሰራሩንና አደራረጉን የማታውቅ ቤተክርስቲያን ነው። አሰራሩን የምትቃወም ናት። በዚህ ዘመን እንኳን በልጆቿ ላይ እንኳን ትንቢታዊ መገለጦች ቢመጡ የማትቀበል፣ የመንፈስ ቅዱስ የጸጋ ስጦታዎችን የማትቀበል፣ ስሙን ብቻ በስመ አብ ወወልድ ወመንፈስ ቅዱስ ሲል ብቻ ስሙን የምትጠራ፣ ከዛ ውጪ charismatic የሆኑ የመንፈስ ቅዱስን የጸጋ ስጦታዎች አትቀበልም። ግን እዚህ ላይ መንፈስ ቅዱስን ይሰጣችኋል ብሎ ጌታ የተናገረው የመንፈስ ቅዱስን ሀብት ይሰጣችኋል ብላ ተርጉሟል። እኛ ከስጦታው በላይ ራሱ መንፈስ ቅዱስ ያስፈልገናል። ከስጦታው በላይ፣ ከጸጋ ስጦታዎቹ በላይ ራሱ ሕያው የሆነው መንፈስ ቅዱስ ሃሌሉያ ህልውናው መገኘቱ ያስፈልገናል። በቃ አምልኮ አምልኮ የሚሆነው፣ አገልግሎቱ አገልግሎት የሚሆነው፣ ዝማሬው ዝማሬ የሚሆነው፣ ስብከቱ ስብከት የሚሆነው፣ ትንቢቱ ትንቢት የሚሆነው እራሱ በህልውናው ሲገኝ ነው እንጂ እኛ የእጁን ስጦታ አይደለም የምንናፍቀው፣ ራሱን Holy Spirit ሃሌሉያ መንፈስ ቅዱስን ራሱን። ጌታ የተናገረውም በተደጋጋሚ በወንጌል ላይ ጸጋ ይሰጣችኋል እያለ ሳይሆን መንፈስ ቅዱስን ትቀበላላችሁ እያለ ነው ሲናገር የነበረው። ገና ከመምጣቱም በፊት ክርስቶስ እንደነ መጥምቀ መለኮት ዮሐንስ አይነቶቹ ክርስቶስን በስጋ በተገለጠበት ዘመን ያጠመቀው መጥምቁ ዮሐንስም በእሳትና በውሃ የሚያጠምቅ ብሎ ክርስቶስን ተናገረ። ክርስቶስ ደግሞ ሲመጣ በመንፈስ ቅዱስ የሚያጠምቀው እሱ እንደሆነ እየተናገረ፣ የሚላክ የሚሰጥ መንፈስ ቅዱስ እንዳለ እየተናገረ፣ ከሱ በኋላ የሚመጣው የእግዚአብሔር ቅዱስ መንፈስ እንደሚያስተምራቸው፣ እንዲሁም እንደሚገልጥላቸው፣ እንደሚያበረታቸው፣ ኃይል ጽናት እንደሚሆናቸው ሲናገር እናየዋለን። እዚህም ላይ ሉቃስ 11 ላይም የተጻፈው ራሱ መንፈስ ቅዱስ ነው እንጂ የመንፈስ ቅዱስ የጸጋ ስጦታዎችን የሚያመለክት ክፍል አይደለም። እንደ ዳቦ እንደ እንጀራ፣ እንደ ዳቦ እንደ እንጀራ ለእያንዳንዳችን መኖር በዚህ ዘመን በህልውናው ሆኖ ክርስትናችንን እንድንኖረው፣ በዚህ ክፉ የሆነ ዓለም ላይ ደግሞ በቅድስና በጽድቅ እንድንኖር የሚያስችለን ራሱ መንፈስ ቅዱስን በስጦታነት እንደምንቀበል የሚያሳይ ክፍል ነው። እሺ፣ ይሄ ካሪስማታ የሚለው የግሪኩ ቃል በዚህ በሉቃስ ምዕራፍ 11 ላይ አናገኘው። ምዕራፍ 11 ላይ ያለው ሉቃስ ላይ ያለው ቃል መንፈስ ቅዱስን ራሱን የሚተረጉም ቃል ነው። አነብላችኋለሁ። አሁን ይሄ ካሪስማታ የሚለው ቃል የመንፈስ ቅዱስ የጸጋ ስጦታዎች ማለት ነው። ካሪስ ማለት ጸጋ ማለት ነው። ካሪስ ማለት ጸጋ ማለት ነው። ራሱ እንግሊዘኛው ራሱ ከግሪኩ ኮፒ የተደረገ ስለሆነ charisma charismatic የሚባለው የጸጋ ስጦታዎች ማለት ነው። Talent ም ብለው የሚተረጉሙት አሉ። ግን የመንፈስ ቅዱስ የጸጋ ስጦታዎች በቆሮንቶስ መልእክት ምዕራፍ 12 ምዕራፍ 14 ላይ የተዘረዘሩት እነሱ ናቸው ካሪስማታ የሚባሉት። ሉቃስ ላይ ግን በግሪክኛው የተጠቀሰው ይሄ ካሪስማታ የሚለው ቃል አይደለም። ሃሌሉያ! ክብር ምስጋና ለእግዚአብሔር ይሁን። ፕኔኡማ አጊዮን መንፈስ ቅዱስ፣ መንፈስ ቅዱስ አጊዮን የሚለው ቅዱስ፣ ፓኔኡማ መንፈስ፣ አጊዮስ፣ ፓኔኡማ አጊዮስ ሲል አንድ ላይ መንፈስ ቅዱስ ማለት ነው። ካሪስማ የሚል ቃል ግሪኩ ላይ የለም። ግሪኩ ላይ የለም። ታዲያ ለምንድን ነው ይሄንን ነገር ያስገቡት ስንል ይሄ አጋንንታዊ ስህተት ነው። ሰዎች የእግዚአብሔርን መንፈስ እንዳይቀበሉ እንቅፋት የሚሆን ይኸውላችሁ፣ አንኳኩ ይከፈትላችኋል የሚለው ላይ እንደውም ማቴዎስ እንደዚህ አብራርቶ አልጻፈውም። ሉቃስ ላይ እንዳለው አድርጎ አልጻፈው። ማቴዎስ ላይ የበለጠን ነገር እንደምንቀበል አድርጎ ነው አነጻጽሮ የጻፈው። ሉቃስ ግን መንፈስ ቅዱስ ብሎ ነው የክርስቶስ ኢየሱስ ቃል መንፈስ ቅዱስን እንደምንቀበል አረጋግጦልናል ብሎ ነው የጻፈው። ስለዚህ አጊዮን ማነው ፓኔኡማ አጊዮን የሚለውና ካሪስማ የሚለው ቃል ካሪስማታ የሚለው ቃል ሁለቱ ልዩነት አላቸው። ካሪስማታ ካለ የጸጋ ስጦታ ነው። አጊዮን ካለ ግን መንፈስ ቅዱስን የሚያመለክት ነው። ስለዚህ ሉቃስ ምዕራፍ 11 ላይ ቁጥር 13 ላይ ያለው የግሪኩ ቃል በጸጋ ወይም ደግሞ ሀብተ መንፈስ ቅዱስ ተብሎ ሊጠቀስ አይችልም። ይሄ በጣም ትልቅ ስህተት ነው ወገኖቼ። የኢትዮጵያ ሕዝብ ኦርቶዶክስ ውስጥ ያለው ከመንፈስ ቅዱስ ጋር ያለው ቅርርብ እየሸሸ የመጣው ከመንፈስ ቅዱስ በላይ ሚካኤልን እንዲወድ፣ ከመንፈስ ቅዱስ በላይ ማርያምን እንዲያውቅ፣ ከመንፈስ ቅዱስ በላይ ለጊዮርጊስ እንዲንበረከክ ያደረገው እንደዚህ አይነት የተጣመመ ትምህርት ስላለ አፍጥጦ መጥቶ መጽሐፍ ቅዱስ ላይ ሰፈረ እንጂ ከዚህም በፊት እንደተናገርኩት Holy Ghost የሚባሉ church ኦችን ቀይረው በቅዱስ ሚካኤል ስም ያደረጉ ሰዎች ናቸው። ጽርሐ አርያም የመንፈስ ቅዱስ ቤተክርስቲያን ተብሎ የሚጠራውን ቤተክርስቲያን አሁን ጎላ ሚካኤል ተብሎ የሚጠራው ማለት ነው። በፊት የበፊት አባቶች ሲተክሉት የመንፈስ ቅዱስ ቤተክርስቲያን ተብሎ ነው። Holy Ghost ተብሎ ነው። Holy Spirit ተብሎ ነው። አሁን ግን የሚካኤል church ጎላ ሚካኤል አመጡና ደረቡበት። ከመንፈስ ቅዱስ በላይ ሚካኤል ጎልቶ ታወቀ ብለው ጎላ ሚካኤል ብለው የሚጠሩት እሱን ነው። ዛሬም ቢሆን በመጽሐፍ ቅዱስ ላይ አፍጥጦ የወጣው መንፈስ ቅዱስን ለመቀበል እንድንችል ክርስቶስ ያስተማረውን ትምህርት ጸጋውን ብቻ እንድንቀበል የሚያደርግ የስህተት ትምህርት ጨምረው ያመጡት ትላንትና ካላቸው የክህደት አሰራር የመነጨ እንጂ ዛሬ የመጣ እንግዳ ነገር አይደለም። መንፈስ ቅዱስን የመቃወም አካሄዳቸው ታሪካዊ የቆየ ነው። መንፈስ ቅዱስን ይቃወማል። ስለዚህ እኛ የምናምነው በ1947 ወይም በ1980 የታተመው መጽሐፍ ቅዱስ ላይ እዚህ ላይ ማለት ነው፣ እዚህኛው ላይ በትክክል የተቀመጠው መንፈስ ቅዱስን ትቀበላላችሁ የሚለው። ስለዚህ ራሷ የጻፈችውን መጽሐፍ ቅዱስ በ1947 እና በ1980 ያጻፈችውን መጽሐፍ ቅዱስ በ2000 ዓመተ ምህረት በሚሊኒየም እንደዚህ አርጋ አበላሽታ አሻሻልኩኝ ብላ አበላሽታ ያወጣችውን መጽሐፍ ምን አይነት ስህተቶች እንዳሉበት ፈልፍላችሁ እንድታውቁት እነዚህን አራት ነጥቦች አቀረብኩ እንጂ በተደጋጋሚ እንደነገርኳችሁ ሌሎች ስህተቶችም አሉ። ወደ 20 የሚደርሱ ስህተቶች አሉ። ጥቅሶቹን ልስጣችሁና በመጀመሪያ በዚህ ላይ ታነቡታላችሁ። ይሄ ካላችሁ ወይም 66ቱ መጽሐፍ ቅዱስ ካላችሁ ይሄኛው ካላችሁ 66ቱ ካላችሁ በ66ቱና በዚህ መካከል ያለውን ልዩነት አነጻጽሩት። እንዴት አድርገው እንዳበላሹት ጥቅሶቹን ልስጣችሁ። አንደኛ አሁን ከነዚህ ከሰጠዋችሁ ካብራራሁት ከአራቱ ውጪ የዮሐንስ ወንጌል ምዕራፍ 14 ቁጥር 2 ላይ ያለውን ቃል በተለያየ መንገድ አስቀምጠውታል፣ አበላሽተውታል። ይሄ ዮሐንስ ምዕራፍ 14 ቁጥር 2 ላይ ያለውን ስፍራ አዘጋጅላችሁ ዘንድ እሄዳለሁ የሚለውን ምን ብለው ተርጉመውታል እነሱ? ማደሪያና ስፍራ በአባቴ ቤት ብዙ ማደሪያና ማረፊያ አለ የሚል አድርገውታል። በጣም ትልቅ ስህተት አለው ውስጡ ሲብራራ፣ በተለይ በጣም በጣም አደገኛ የሆኑ ስህተቶች አሉት። ሌላው ማቴዎስ 11 ቁጥር 12 ላይ ከመጥምቁ ከዮሐንስ ጀምሮ እስከ ዛሬ ድረስ መንግስተ ሰማያት ትገፋለች፣ ግፈኞችም ይናጠቋታል የሚለውን ቃል ከመጥምቁ ከዮሐንስ ጀምሮ እስከ ዛሬ ድረስ መንግስተ ሰማያት ትገፋለች፣ የተገፉትም ይናጠቋታል ብለው በሚገርም ሁኔታ ለውጠው አስቀምጠውታል። ይሄ በጣም አስቂኝ ነው። አንብቡት ማቴዎስ ምዕራፍ 11 ቁጥር 12 ላይ። ሶስተኛ ደግሞ ማቴዎስ ምዕራፍ 25 ቁጥር 34 ላይ በትክክለኛው ቅጂ እናንተ የአባቴ ብሩካን ኑ ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀላችሁ መንግስት ውረሱ ብሎ ክርስቶስ የተናገረውን ቃል በዚህ በጉደኛው የሚሊኒየም መጽሐፍ ቅዱስ ላይ ምን ብለው አስቀምጠውታል? ያን ጊዜ ንጉሱ በቀኙ ያሉትን እንዲህ ይላቸዋል፣ እናንተ የአባቴ ብሩካን ዓለም ሳይፈጠር የተዘጋጀላችሁን መንግስት ትወርሱ ዘንድ ኑ ውረሱ ነው የሚለው። እዚህኛው ላይ ውረሱ፣ እዚህ ላይ ደግሞ ትወርሱ ዘንድ ኑ። እንዴ በመጨረሻው ሰዓት እኮ ነው። በመጨረሻው እንደዚህ አይነት ስህተቶችን ታገኛላችሁ። ከእንደገና ደግሞ በሉቃስ ወንጌል ምዕራፍ 1 ቁጥር 28 ላይ ደስ ይበልሽ ጸጋ የሞላብሽ ሆይ እግዚአብሔር ካንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት የሚለውን ቃል መልአኩም ወደ እርሷ ገብቶ ደስ ያለሽ ጸጋንም የተመላሽ ሆይ ደስ ይበልሽ። ተመልከቱ ምን አይነት ስህተት እንደሰሩ። ትክክለኛው ደስ ይበልሽ የሚለው ቃል፣ እነሱ ደግሞ ደስ ያለሽ ደስ ያለሽ ጸጋንም የተመላሽ ሆይ ደስ ይበልሽ ሁለት ጊዜ እግዚአብሔር ካንቺ ጋር ነው፣ ከሴቶች ተለይተሽ አንቺ የተባረክሽ ነሽ አላት። በቃ እያንዳንዱን ቃል እልህ ነው፣ ይሄ እልህ ነው። አሁን ለማርያምም ሰዎች ጋር ያለው ነገር እየጨመረ እንዲሄድ ከጊዜ ወደ ጊዜ አምልኮ እየጨመረ እንዲሄድ ስለ ማርያም የተጻፉ መጽሐፍ ቅዱሳዊ ጤነኛ ቃላቶችን ጭምር በማሻሻል እንደዚህ እያደረጉ በማበላሸት ሲናገሩ እንሰማለን። ሌላ ሉቃስ ምዕራፍ 1 እዛው ቁጥር 45 ላይ ያለውን ደግሞ ለውጠውታል። በትክክለኛው ቅጂ ከጌታ የተነገረላት ቃል ይፈጸማልና ያመነች ብፅዕት ናት ይላል። ከጌታ የተነገረላት ቃል ይፈጸማልና ያመነች ብፅዕት ናት። ሶስተኛ ወገን አድርጎ ነው የሚጽፈው ሉቃስ ሲጽፈው አነጋገሯ የኤልሳቤጥ አነጋገር ለሶስተኛ ወገን እንደሚነገር ከጌታ የተነገረላት ቃል ይፈጸማልና ያመነች ብፅዕት ናት ብሎ አንድ step አርቆ ነው የሚጽፈው። ወይም ኤልሳቤጥ አንድ step አርቃ ነው የምትናገረው። እነሱ ሲተረጉሙት ደግሞ እግዚአብሔር ዘንድ የነገሩሽ ቃል እንደሚሆን የምታምኚ አንቺ ብፅዕት ነሽ ብለውታል። ቀጥታ የንግግሩን ዘይቤ ሙሉ በሙሉ ቀይረው አንቺ እያለች ሳይሆን ኤልሳቤጥ የተናገረችው ሶስተኛ ወገን አድርጋ ነው። እነሱ ግን ቀጥታ አንቺ ያመንሽ ብፅዕት ነሽ አለቻት ለሚለው አባባላቸው እንዲረዳቸው እና ላቀዱት እቅድ ከዚህ በኋላ ለሚክዱት አዳዲስ ክደቶች ገና ይመጣሉ። ይሄ መጽሐፍ ቅዱስ የታተመው እንዲሁ እንዳይመስላችሁ፣ በጤናቸው እንዳይመስላችሁ። ገና አዳዲስ ትምህርቶች ይመጣሉ። ገና ያልሰማችሁት አዳዲስ brand new የሆኑ ክደቶች ስለሚመጡ ለዛ ክህደታቸው መንገድ የሚጠርግ ነው ይሄንን ጽፈው ያስገቡት። ስለዚህ ምናልባት ጸጋ ማን ነው የነገሩሽን ቃል የሚለው ራሱ ብዙ ቁጥር ነው። ተመልከቱት። የነገሩሽ ሲል የነገራት መልአኩ ገብርኤል ነው። አንድ መልአክ ነው የመጣው። አንድ መልአክ መጥቶ ደስ ይበልሽ አላት። ጸጋን የተሞላሽ ወይ ደስ ይበልሽ እግዚአብሔር ካንቺ ጋራ ነው አላት። ማን? መልአኩ ገብርኤል። ደስ ይበልሻል። እዚህም ላይ የምናየው በመጽሐፉም ላይ የምንረዳው ነገር ምንድነው? በትክክለኛው መንገድ የተተረጎመው ከጌታ የተነገረላት ቃል ነው የሚለው። የተነገረላት ቃል ቃሉ ላይ ነው እዚህ ጋር focus ነው። የነገሩሽን ሲል ግን ብዙ ሰዎች አሁን ባለፈው ታምረ ማርያምን ሳነብላችሁ ሴቶች ናቸው ያበሰሯት ይላል እኮ ጉደኛው ታምረ ማርያም። ማርያምን እኮ ገብርኤል አይደለም መጀመሪያ ያበሰራትና የጸነሰችው፣ ሴቶች እኮ መጥተው ነገሯት ነው የሚለው ታምረ ማርያም። ሴቶች የአይሁድ ሴቶች ተሰብስበው መጥተው ትጸንሻለች ትወልጃለች ብለው ነገሯት የሚል ታምረ ማርያም ላይ። ምናልባት ለነዛ ክህደታቸው ማብራሪያ እንዲሆን የነገሩሽ ቃል ይፈጸማልና በሚል በብዙ ቁጥር አስቀምጠውታል ማለት ነው። እንደነዚህ አይነት ስህተቶች አሉ። እዛው ሉቃስ ላይ ሳንወጣ ምዕራፍ 1 ቁጥር 49 ላይ ምዕራፍ 1 ቁጥር 49 ላይ ብርቱ የሆነ እርሱ በእኔ ታላቅ ስራ አድርጓልና ስሙም ቅዱስ ነው ብላ ማርያም የጸለየችውን ጸሎት እነሱ አጣመውት ታላቅ ስራን ሰርቶልኛልና ስሙም ቅዱስ ነው ብለውታል። ታላቅ ስራን አድርጓልና በእኔ፣ ትክክለኛው ትርጉም ይሄ ነው። በእኔ ህይወት ውስጥ ታላቅ ስራን አድርጓልና ነው እንጂ ያለችው ማርያም ታላቅ ስራን ሰርቶልኛልና አይደለም ያለችው። እንዴ ተመልከቱ። እንደዚህ አይነት ያፈጠጠ ለማርያም የተሰራ ስራ ይመስል ያንን ለማስተካከል የነሱን ክደት በደንብ አድርጎ በመጽሐፍ ቅዱስ ቃል ይሄ ነው መጽሐፍ ቅዱሱ ብለው ለሚቀጥለው generation ስለሚያስተምሩ የካዱት ክደት በሙሉ የሰሩት ስህተት በሙሉ በዚህ መጽሐፍ ቅዱስ በተባለ በተቀላቀለ መርዝ ባለበት መጽሐፍ የሚቀጥለውን ትውልድ abuse ለማድረግ የተጠቀሙበት system ወጋው በጌታ በኢየሱስ ስም። አንላቀቅም፣ ዘንድሮ አንላቀቅም።
የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ። አሜን። እሱን የምታምን ከሆነ የዲያብሎስን ስራ በማፍረስ ትቀጥላለህ። ኢየሱስ የጀመረውን መቀጠል ነው የኛ ስራ፣ ማፍረስ ነው የኛ ስራ። ኢየሱስ ጌታ። አሁን ይኸውላችሁ ታላቅ ስራ ሰርቶልኛል ስትል ለግሏ የተሰራ ስራ ነው የሚሆነው። ለራሷ ብቻ ለማርያም ብቻ የተሰራ ስራ አደረጉት። ማርያም ግን በትክክለኛው መጽሐፍ ቅዱስ ላይ የተናገረችው ምን ብላ ነው? በእኔ ታላቅ ስራን አድርጓልና። ይህንን አነጻጽሩት። ሉቃስ ምዕራፍ 1 ቁጥር 49 ላይ አለ። እሺ፣ ሌላው ሉቃስ 12 ቁጥር 10 ላይ ያለውን ቃል ቀይረውታል። የሉቃስ ወንጌል ምዕራፍ 12 ቁጥር 10 ላይ ምን የሚለው ነው? በሰው ልጅም ላይ ቃል የሚናገር ሁሉ ይሰረይለታል፣ መንፈስ ቅዱስን የሚሰድብ ግን አይሰረይለትም። ሉቃስ 12 ቁጥር 10 በሰው ልጅ ላይ የስድብ ቃል የሚናገር ሁሉ ይሰረይለታል አሉ። እነሱ ደግሞ በደንብ አድርገው ሲያሻሽሉት ተመልከቱ። በአዲሱ ምን ይላል? በግዕዙ ወኩሉ ዘነበበ ቃለ ጽርፈት ላዕለ ወልደ እጓለ እመሕያው ይተሃደግ ሎቱ ወዘሰነበበ ጽርፈተ ላዕለ መንፈስ ቅዱስ ኢይትሐደግ ሎቱ ኢ በዝ ዓለም ወኢ በዘይመጽእ ዓለም። ምን ማለት ነው? በመንፈስ ቅዱስ ላይ ስድብ ቃል የሚናገር ግን በዚህ ዓለምም ሆነ በሚመጣው ዓለም አይሰረይለትም። በዚህ ዓለም በሚመጣው ዓለም ብሎ ኢየሱስ ክርስቶስ አልተናገረም። በሚመጣው ዓለም በዚህ ዓለም እያሉ መቀላቀልና መጨማመር ይሄ የቤተ ክርስቲያኒቱ እንትን ነው። ይሄ methodology አንድን ነገር ሲያብራሩ በዚህም ዓለም በሚመጣውም ዓለም የሚለው የአነጋገር ስልታቸውን መጽሐፍ ቅዱስ ውስጥ ካልገባ ሞተን እንገኛለን። የኛ አባባል ካልገባ ይሄ እኮ በጣም እኮ ከባድ እኮ ወንጀል እኮ ነው። እሺ፣ የለም እንደዛ የሚል ቃል። እሺ፣ ሌላ ደግሞ ሉቃስ 13:7 ላይ፣ ሉቃስ 13:7 ላይ የወይን አትክልት ሰራተኛውንም እነሆ ከዚች በለስ ፍሬ ልፈልግ 3 ዓመት እየመጣው ምንም አላገኘውም፣ ቁረጣት፣ ስለምን ደግሞ መሬቱን ታራቁታለች አለው ይላል። እነሱ ደግሞ ይሄንን ቃል ምን ብለው ነው የተረጎሙት? ሉቃስ 13:7 ላይ ያለውን የዚች በለስ ፍሬ ልወስድ ስመላለስ እነሆ 3 ዓመት ነው አላገኘውም። የወይኑን ጠባቂም ይቅርታ፣ የወይኑን ጠባቂም የዚችን በለስ ፍሬ ልወስድ ስመላለስ እነሆ 3 ዓመት ነው አላገኘሁም። እንግዲህስ ምድራችንን እንዳታቦዝን ቁረጣት አለው። እንዳታቦዝን ቁረጣት። የወይኑ ጠባቂና ሰራተኛ የቃል ልዩነት ተመልከቱ። በትክክለኛው ቅጂ ላይ ሰራተኛውን ነው የሚለው። ሰራተኛውን በ1947ቱ ማለት ነው። ሰራተኛውን ጠባቂ እና ሰራተኛ በሚል እንትን ብለውታል፣ ለዋውጠውታል ማለት ነው። ስለዚህ እነዚህን ልዩነቶች ራሳችሁ እያነጻጸራችሁ ማየት ትችላላችሁ። ሌላው እነርሱም ከእግዚአብሔር ተወለዱ እንጂ ከስጋዊና ደማዊ ፈቃድ ወይም ከወንድ ፈቃድ አልተወለዱም የሚለውን እነርሱ አሻሽለውት ወይም ደግሞ ቃሉን ለውጠውና አበላሽተው እነርሱም ከእግዚአብሔር ተወለዱ እንጂ ከስጋዊና ከደማዊ ግብር ወይም ከወንድና ከሴት ፈቃድ አልተወለዱም። ፈቃድ የሚለውን ለወንድ ነው የሚሰጠው። የትክክለኛው ፈቃድ የሚለውን ለወንድ ነው የሚሰጠው። ከወንድና ከሴት ፈቃድ የሚለውን ደግሞ አዲሱ ትርጉም ሰጥቶታል ማለት ነው። ሉቃስ 18:11ንም ተመልከቱት። ሉቃስ 18:11፣ ሉቃስ 24:43ን እነዚህ የተቀያየሩ ቃላቶች ናቸው። ወሳኝ ወሳኝ የሆኑ ከክርስቶስ ጋር የተያያዙትን ነገሮች አጽንኦት ሰጥተን በሌላም ጊዜ አቀርብላችኋለሁኝ። እነዚህን ግን እናንተ እያነጻጸራችሁ እንድትመለከቷቸው ነው እና በንጽጽራዊ መንገድ እንድትመለከቱት በሰንጠረዥ ወይ እናወጣውና በሰንጠረዥ የ1947 እና 1980ው እንዲሁም ደግሞ የሚሊኒየሙ ትርጉም ስህተቶችን ደግሞ በአንድ በኩል በተራ በሰንጠረዥ እናስቀምጠዋለን ማለት ነው። ይሄን ይመስላል ወገኖቼ። የራሳችሁን እንድትጠብቁና መጽሐፍ ቅዱስ እግዚአብሔር ራሱ ቅዱሳን ሰዎችን መንፈስ ቅዱስ መርቶ እንዳናገረው ቃሉ ሳይለወጥና ሳይበረዝ ከትውልድ ወደ ትውልድ መተላለፍ ስላለበት ኃላፊነት ስላለብን ቤተክርስቲያኗ የሰራችውን ስህተት ለሕዝብ በመግለጽ ልጆቻችሁን እንድታተርፉ ነው የዚህ መልእክት ዋና ዓላማ። ልጆቻችሁን እንድታተርፉ ነው። መጽሐፍ ቅዱስ ብላችሁ ይሄንን መደርደሪያችሁ ላይ እንዳታስቀምጡት። Bible ኣችሁ የመጀመሪያው ኮፒ እንዲሆን ያልተበረዘው ያልተከለሰው የእግዚአብሔር ቃል ቤታችሁ እንዲኖር ይሄንን ነው አደራ ምላችሁ። ለሌሎቹ ደግሞ እንድታሳውቁ። ዝም ብለን አይደለም የምንጮኸው። በድፍረት እንደዚህ ባለ መንገድ የእግዚአብሔርን ቃል በማጣመም በመጨመር የራሳቸውን ሐሳብ ጣልቃ በማስገባት ነው መጽሐፍ ቅዱስ አሳትመናል እያሉ ያሉት። ስለዚህ ራሳችሁን ጠብቁ። ኢየሱስ ጌታ ነው። ጌታን የግል አዳኛችሁ አድርጋችሁ በመቀበል የዘላለምን ሕይወት ማግኘት ትችላላችሁ። ጽድቅ በመራብ በመጠማት ገዳም በመዞር አይደለም የሚገኘው። ድግስ በመደገስ ተስካር በማውጣት አይደለም የሚገኘው። በምድር ሳለ ኢየሱስ ክርስቶስን የግል አዳኝ አድርገህ የተገለጠውን ጽድቅ እንድትቀበል እግዚአብሔር ይናገራል። ስለዚህ ለራሳቸው የክህደት ትምህርት፣ የተሳሳተ ቴዎሎጂ ለማሳካት ሲሉ አስቀድመው የተበተቡት ትብታብ ስለሆነ በጌታ በኢየሱስ ስም አፍርሻለሁ። ይህንን ለሌሎች share በማድረግ የራሳችሁን ኃላፊነት እንድትወጡ ደግሞ በጌታ ፍቅር እጠይቃለሁ። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። እንጸልይና እናበቃለን። በሚቀጥለው ሮብ እንደዚሁ በሌላ ርዕስ።